የሆነ ነገር ማለት በምናባቸው የሆነ ሰው ማስቀመጥ ይችላሉ። ማለት እንደዛው ነው ማለት ነው። ይሄ ልጅ አሁን ያንን ሂደት ነው እየሄደ ያለው። በጣም እርግጠኛ ሆኜ የምነግርሽ። እሺ።
ላስቆምህ ነው። ሶል ግባ እኮ፣ እኔም ልቤ እሱ ጋር ነው፣ ግን መሀል ላይ ስለገባህብኝ ነው።
እሺ።
ይቅርታ።
እሺ።
እሺ፣ አመሰግናለሁ። ሰለሞን ሳልሆን School of Infinity ነው የሚለው። Thank you። በሙያዬ ስነ አእምሮ ሕክምና ባለሙያ ነኝ። Content ኣችሁንም ያላችሁበትን አጀንዳም ሰምቼዋለሁ። ከአመት በፊት ዝም ብሎ አንዳንዴ ቲክቶክ ላይ ምናምን አየዋለሁ። የተበደለች ሴት፣ በልጇ ላይ ችግር የደረሰባት፣ እንደዚህ የመደፈር አደጋ የደረሰባት ነው ዝም ብዬ እንደ ቀልድ ሳየው የነበረ። ዛሬ ግን ኛው ሚዲያ ላይ በደንብ አየሁት። በተለይ ጋዜጠኛዋ ስትጠይቀው፣ ስታፋጥጠው ሁኔታው ፈልገዋል ስትለይ ቪዲዮውን መልሼ ለማየት እድል ከዚህ ቪዲዮ የተረዳሁት ሁለት ነገር ነው። የመጀመሪያው ጅምላ ፍርድ የተፈረደባት እናት እንደሆነች፣ የሚገባትን እንክብካቤ ያላገኘች እናትና ልጅ እንደሆነች ተረድቻለሁ። ሁለተኛው የጤና ባለሙያዎች፣ በተለይ የስነ አእምሮና የስነ ልቦና ባለሙያዎች እንዲህ አይነት ችግሮችን ከህግ አካላት ጋር ተናበው አለመስራታቸው እንዳሉት ከጀርባ የሚነዳው ባለቤት ያለው እስኪመስለኝ ድረስ ተረድቻለሁ። በጥቅሉ እንደ ሙያዬ ግን የግል ምልከታዬን ማቅረብ የምፈልገው ቅድም እየጻፍኩላችሁ ነበረ። በእንግሊዘኛው systematic non bizarre delusion የሚባል የስነ አእምሮ ህመም አለ። ይህ non bizarre delusion ምንድን ነው የሚያደርገው? ሰዎች ዓለም ላይ ይፈጠራሉ ብለን የምናስባቸውና ይህማ በጭራሽ ሊሆን አይችልም ብለን የምናስባቸው የምንረዳቸውን ነገሮች ሆኑ፣ ተደረጉ፣ አየሁ፣ ሰማሁ ብለው ማብራሪያ ይሰጡናል። እንድናምናቸው እንድንደነቅባቸው አድርገው መግለጫ ይሰጣሉ። ልጁ እንደሚያሳየው ማለት ነው። ይሄ ደም ተቀዳብኝ፣ እናቴ ስትደፈር አየሁ፣ እኔ ላይ እንዲህ አይነት ተደረገብኝ ምናምን የሚሉት ነገር systematized ስለሆነ ወይም ደግሞ በሰዎች ላይ ሊከሰት የሚችል፣ በእርግጥም ሰዎች ላይ ይሄ ነገር ሊሆን ይችላል ብለን እንድናምን ሊያደርግ የሚችል systematized ሆኖ ነው የመጣው። እንዲህ አይነት ህመሞች በምን ሊመጡ ይችላሉ ስንል የመጀመሪያው IQ ያላቸው ወይም ደግሞ የተሻለ intelligence ያላቸው ሰዎች ላይ በአብዛኛው ይከሰታል። Smart ወይም ደግሞ በተፈጥሮ talented የሆኑ ልጆች ላይ ጎልቶ የመውጣት እድል አለው። በተለይ ግን adult ሰዎች ላይ ነው ይሄ በሽታ የሚከሰተው። ህጻናት ላይ ከ10 ዓመት ጀምሮ ሊከሰት ይችላል፣ ግን rare case ነው። በአብዛኛው ግን ትልልቅ ሰዎች ላይ ነው ሊከሰት የሚችለው። ይሄ delusion ወይም ደግሞ ከባድ የአእምሮ መታወክ ሊከሰት የሚችለው ሰዎች በኑሮ ሁኔታቸው ከሚከሰት የህይወት የስነ ልቦና ጫና ተነስቶ ነው የሚከሰተው። ማለት እናቲቱን እንደነገረች እንኳን እንደተረዳ ነው በኢትዮጵያ የባህል አንድምታ የማይመጥን ህይወት ውስጥ እንዳደገች ምናምን ሰምተናል። በሽርሙጥና ነው የምንለው፣ በእሱ ትተዳደር የነበረች እንደሆነች። በዚህ መሀል ልጆች ሲመጡ ደግሞ ያንን ታሪኳን ለልጆች ማውረስ፣ ለልጆች መንገር ምናምን በጣም ትቸገራለች። ይሄን ደግሞ እሷ systematized አድርጋ ከወጉ ያፈነገጠ ለልጆቿ narrate የምታደርግበት ወይም ደግሞ እንደ ታሪክ የምትነግርበት መንገድ ልጆቹን ይበርዛቸዋል። ዘንድ ልጆቹ ደግሞ የእናቲቱን ኮፒ ሲያደርጉ ከባህሉ ያፈነገጠ ንግግርን ሲናገሩ እንዴት ይህን ሊያውቁ ቻሉ እንላለን። በተለይ ታላቅየው ልጅ፣ ይሄ smart ኡ ነው የሚያወራው ልጅ በተፈጥሮ talent አለው። እኛ እንኳን ሶስት አራት ዲግሪ የተማርነው፣ PhD የተማሩት፣ በስነ መለኮትም በተለያዩ የጥበብ ትምህርቶችም የተማሩ ሰዎች የማያወሩትን የሊቅነት ትምህርት ነው የሚያወራው። ሰዎችን የሚረዳበት፣ ነገሮችን የሚያይበት ምልከታው ምናምን ስንመለከት ተፈጥሯዊ talent አለው። ይሄ ተፈጥሯዊ talent ኡን ተጠቅሞ እንግዲህ እኛን አወዛግቧል፣ ግራ አጋብቷል። ግን ይሄ specific የሆነ የስነ አእምሮ በሽታ ነው። ይሄ በሽታ መታከም አለበት። ሕክምናውም የመጀመሪያ ሕክምናው መድኃኒት መስጠት ሳይሆን ተሸጋጋሪ ነው። Shared delusion እንላለን። አሁን እንደዚህ የምላችሁ ሁላችሁም ስማርትፎን ይዛችኋል፣ ኢንተርኔት ላይ ናችሁ። Shared delusion ምንድን ነው መፍትሄው? ምንድን ነው መነሻ ምክንያቱ? በምን መንገድ ነው ሊመጣ የሚችለው? እንዴት ነው ልንከላከል የምንችለው? ምናምን የሚለውን ጎግል ማለት Systematic shared delusion ከእናት ወደ ልጅ በተለይ የአንድ family ነው ሊያጠቃ የሚችለው።
በእርግጠኝነት ደግሞ ከያዝን ደግሞ እስከ
ባልና ሚስትን ያጠቃል፣ ወንድምና እህትን ያጠቃል፣ እናትና አባትን፣ በተለይ አብረው የሚኖሩ ሰዎችን ያጠቃል። ዋና መድኃኒቱ ደግሞ ማለያየት።
ስናለያያቸው መረጃ ካልተለዋወጡ፣ ሁለቱ ሰዎች ወይም ተጠቂ ሰዎች አንድ ላይ ካልሆኑ የአንዱ አንደኛው information ስለማይለዋወጡ የአንደኛው ወደ አንደኛው የመዝመት እድሉ በሀሳብ ነው የሚገናኘው እና ሀሳቡ block ይደረጋል። በዚህን ሰዓት አንደኛውን ለምሳሌ ባልና ሚስት ከሆነ ችግር ያለባቸው የመጨረሻ የምንሄደው መፍትሄ ሁለቱን አለያይተን የተለያየ ቦታ ማኖር፣ ከዛ ችግሩ ይጠፋል ማለት ነው። የኢሉሚናቲ መልእክት ተቀብላ ነው፣ እንደዚህ ሁና ነው፣ እንደዚህ ነው፣ ግብር ምንድን ነው የግብረ አበሮች አሏት ምናምን የሚለው የሴትዮዋን ሁኔታ ሊያገል ይችላል። በእርግጥ ለማህበረሰቡ ለልጆቻችን ከመጠንቀቅ አንጻር ነው። እንደኔ እንደሚታየኝ ግን 99% ልጁ ታማሚ ነው። የልጁ ህመም ደግሞ ወደ እናትየዋ ይሸጋገራል። ልጅየው አየሁ የሚለውን፣ ሰማሁ የሚለውን፣ ተደረገብኝ የሚለውን ነገር በሙሉ ለእናቱ ሲነግራት እናት ናት፣ አለማመን አትችልም፣ ታምነዋለች። አይታችሁ ከሆነ ደግሞ በደንብ systematized የሚሆነው እናቲቱ ስትጠየቅ ያልሆነባትን ያልተደረገባትን ነገር ልጄ በህልሙ አየሁ፣ ልጄ እየተከታተለ ነበር፣ በድብቅ በስውር በጸመሰውር ምናምን እያለች ታስረዳ ነበር።
እኮ ቆይ ወንድሜ፣ አሁን ይቅርታ ላስቆምህ ነው።
ይሄ በትክክል የአሁን
አሁን ማለት ይሄ ነገር ብዙ ተደጋጋሚ የተባለ ጉዳይ ስለሆነ ማለት ነው። አሁን የምትለው በሽታ ማለት ነው ራስን የሚያስወድድ፣ ስጋ የሚያስበላ፣ brand ሽቶ የሚያስቀባ፣ chapstick brand፣ ልብስ brand፣ ራስን የሚያስጠብቅ፣ በጣም ገንዘብ የሚያስፈልግህና በሽታው ከምንም ከድህነት ንክኪ የሌለው በሽታ ነው አሁን የምትጠራው አይነት በሽታ።
እውነት ነው፣ እንደዛ ነው። ይሄ በሽታ እነሱ even በሽተኛ ነኝ አይሉ፣ እነሱ ራሱ insight የላቸውም።
እነሱን አይደለም አሁን ያልኩህ፣ አንተ የጠራኸው አይነት በሽታ አሁን ብዙ ብዙ ዶክተሮች ስንጠይቃቸው መጨረሻ ላይ ግን እኛ የምንልሽ በሽታ
ልነግርሽ ነው እህቴ፣ አሁን
አሁን ያልከውን ህመም እሱ የለም።
ይኸውልሽ
እኛ እንግዲህ የእሷ ለየት ያለብን እሱ ስለሆነ ነው እንጂ ይሄ እንደዚህ አይነት በሽታ ወዬ ይሄ እንደዚህ አይነት በሽታ አለ።
ማርቲ
ቆይ አንዴ ግስላው፣ እንደዚህ አይነት በሽታ እንዳለ እናውቃለን። ግን የእሷ ለየት ያለብን እሷን የሚያስፈልጋት ገንዘብ ብቻ ስለሆነ ነው በሽታውን መለየት ያቃተን ብለዋል። ጥቁር አንበሳ ብለውናል። ለምሳሌ ይሄ ምንድን ነው ትልቁን ሆስፒታል ጥራልና አማኑኤል አሁን እኛ የጀመርነው ነበረ። የእሷ ለየት ያለብን ከዚህ በሽታ ያለፈ ሆነብን፣ የማይገባን በሽታ ሆነ። በሽታውን እንኳን ለመከታተል አታግዘንም፣ አትፈልገውም። ስለዚህ ስለ ብር ብቻ ነው የምታወራው ስላሉ አሁን አንተ የምትለው ደግሞ በእርግጠኛ ሆነህ ነው የምታወራው እና እሱንም
ያው እንግዲህ እንደየ
ይኸውልሽ ምን አለ መሰለሽ።
አይ ቆይ ቆይ አንተ ግስላው አንድ ጊዜ አቁምልኝ፣ እሱም እየጠየኩትን ይመልስልኝ።
ሐኪሙ ይለያያል እንጂ
Tap tap አድርጉ፣
ኔትወርክ ይዞች ነበረና አልሰማሁሽም። ግን ዋና
tap tap አድርጉ እና
ሀሳቧ ህመም አለባት። አዎ አለባት
ራስ አሳልፎ የማይሰጥ፣ ራስን የማያስጥል በሽታ፣ ራሷን በ safety ሆና ስጋ የሚያስበላ ይሄ የሆነ ምቾት በምቾት የሆነ በሽታ አለ እንዴ?
አለበት እንደኔ እይታ
አንተ የምትለው በሽታ እንደሱ ነው?
ልክ ነሽ። ህመሙ እሷ even እንደታመመች አታውቅም። ህመሙ ህመም አለብኝ ብላ ታምም ያለው ብላ ሕክምና እንድትሄድ አያደርግም። እኛ ነው እንዳለባት እንደው ባለሙያዎቹ በተለይ እንጂ ባለሙያ ራሱ ከፍተኛ የሆነ መሰልጠን ወይም ደግሞ የክህሎት ስልጠና ካላደረገ በስተቀር ሆነ ይህ ነገር ይከብዳል። ባለሙያ ራሱ ህመም አለባት እንድትል ለማስቻል ከፍተኛ የሆነ ትምህርት ያስፈልገዋል። Master degree ወይም ደግሞ quality ያለው መሆን አለበት። ተራ ባለሙያ ሊረዱ አይችልም። ይሄ ምክንያቱም systematized ነው ብዬሻለሁ።
No, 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 no፣ ተራ ባለሙያ አይደለም። ቆይ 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 ቆይ፣ ተራ ባለሙያ አይደለም።
በተፈጥሮ ይሄ በሽታ diagnose
ቆይ ቆይ፣ school of
አሁን ኮተቤ
ለማድረግ ወይም ደግሞ በሽታው ይሄ ነው
አይደለም። ቆይ አንዳንድ
ዶክተር no, ቆይ ቆይ
ለመስጠት ይከብዳል።
school of ምንድን ነው የምትለው? ቆይ አይ እንግዲህ በዚህ ዙሪያ እኮ ይኸውልህ የተሻለ ባለሙያ ኧረ ቆይ ልንገረው ማርቲ።
ቆይ አይባልም። School of ቆይ በጣም ትልልቅ ዶክተሮች ናቸው ያዩትና ይኸውልህ ለምሳሌ ኮተቤ ያለው ዶክተር ማለት ነው በጣም ፕሮፌሰር ነው ይታወቃል። በዚህ አሁን በሕክምና ላይ ነው ያለው። እሷን መጀመሪያ ያያት እሱ ነው። እንግዲህ የእሷን በሽታ እንኳን ለመያዝ እንኳን ግራ እስኪገባቸው እሱ በሽታ እንዳንል የእሷ ማጣትን ነው ገንዘብና ገንዘብ ምቾት ነው የምትፈልገው። Luxury የሆነ ኑሮ ነው የምትጠይቀን።
እሱ እኛ የምንለው በሽታ ደግሞ በዚህ ጋር አይሄድም። ራስን መጣል፣ ልጆቿን careless መሆን፣ እሷ ራሷን ማዝረክረክ፣ ራሷን መጣል ነው የእሷ ለየት ያለብን በዛ ነው ብሏል። እንግዲህ አሁን አንተ የምትለው ተራ ዶክተር ነው አልክ እንጂ ተራ ዶክተር አይደለም። አማኑኤል ያሉት ተራ ዶክተሮች አይደሉም።
ቆይ እስኪ አይ ማርቲ
እና ዶክተሮችንም ማጥላላት እንዳይሆንብን ደግሞ ሌላ ደግሞ ከነሱ በላይ እኔ ያውቃለሁ እንዳይሆንብን በአግባቡ እናውራ።
ማርትዬ ቆይ እስኪ አይ እስኪ ባለሙያ ነህ አንተ፣ አይተሃታል? የልጇን case መርምረህ በደንብ አይተዋል? እስኩል እ
እንግዲህ ስልህ የሰውን ንግግር አይተህ ይሄ በሽታ ይሄ ነው ለማለት
እስኩል እየተሰማ ቆይ ቆይ መርምርሃታል ወይ? በሰው ንግግር አይደለም እንዴ? ይሄ እኮ አሁን እኮ አንተ ያልከውን እኮ እኛም እናውቃለን።
እኔ ባለሙያ ሕክምና ታይ
በባለሙያ ተመርምሮ ነው፣ ታይቶ ነው፣ diagnosis ተወስዶ ነው። ዝም ብሎ እኮ እንደዚህ በግምት አይነገርም። አይ አንተ አሁን ራስክን ብቁ ሳታደርግ ወይም ደግሞ check ሳታደርግ ተራ ባለሙያ አያውቀውም ተብሎ አይነገርም። የራሱ በጣም ህገወጥ ነው አነጋገር በራሱ ማለት ነው። አይ አንተ ትክክለኛ ብቃት ካለ፣ የተሻለ ባለሙያ ከሆንክ፣ ዶክተር ከሆንክ፣ specialized አድርገህ በዚያ ጉዳይ ላይ በደንብ ሴትዮዋን አረጋግጠህ መፍትሄውን እንትኑን ካገኘው diagnosis ኡን ካወቀው እሱን ንገረን። አይ በመላምት ነው፣ ምልክቱ እንደዚህ ያደርጋል፣ history ከ history ዋ ተነስቼ ነው አይባልም። እንዴ ይህ እኮ ሚዲያ ላይ ነው የምታወራ። ጥንቃቄ፣ ሚዲያ ላይ የምታወራው ወሬ እኮ ጥንቃቄ ይገባዋል።
Okay፣ ክፍተቴን ተረድቻለሁኝ። ባለሙያዎቹን ያጥላላው ስለመሰለና ለሴትዮቱ እኔ ነጥብ እንደዛ ማለት አይደለም። እኔ ባለሙያዎቹን ሳይሆን ያጥላላሁ
እስቲ አንድ ጊዜ ሊዱ ትግባ፣ mute አድርገው አንተ ሊዱ እየቀጥይ እስቲ።
ጥቅል ሀሳቤ ምንድን ነው? Shared
አንድ ጊዜ ቆይ፣ ሊዱ አለች። እስቲ ቆይ አንዴ ትተጋገዛላችሁ። ሊዱ ግቢ እስቲ። ሊዲያ አለች ከታች።
ሰላም ዋላችሁ።
እንዴት ዋልሽ?
ይኸውላችሁ ከዚህ በፊት አይታችሁ ሊሆን ይችላል ከእሷ ጋር እና current በተለይ these days የነበራትን ብዙ ነገር አብረን ነበረ ስናደርግ የነበረው ከቅልቦች እና ከተስፋዬ ጃጎል ጋር ተባብረን ማለት ነው። እና ትውውቃችንን ከመጀመሪያው ገልጬዋለሁ። ገና የመጀመሪያው phase ላይ ነው እኔ ሰርካለምን ማውቃት። ገና ሚዲያ ላይ ስትወጣ ይሄንን ይዛ የሆነ ሶስቱን ቁጭ አድርጋ መንገድ ላይ ስትወጣ ነው ማውቃት። እና ሄጄ መጀመሪያ አድሬ ሰውየውን በቪዲዮ ቀርጬ መውጣት ነበር የፈለኩት። ግን የዛን ሰዓት ላይ ልክ የአዲስ አበባ ፖሊስ ኮሚሽን እንትን ሲወጣ ምናምን፣ የአዲስ አበባ ፖሊስ ኮሚሽን የምርመራ ውጤት ሲወጣ፣ መግለጫ ሲሰጥ ምናምን፣ ሁሉንም ነገር ሲያልፍ፣ ከዛ ደግሞ ሰዎች ሲረባረቡ
ቀጥይ ቀጥይ ሊዱ።
ሰዎች ሲረባረቡላት ሳይ ወደኋላ ሄጄ ነው እንደገና ተመልሼ አብሬሽ ልደር እና ልይ በሚል የተጀመረው ማለት ነው። አብሬሽ ልደር በሚል ሰዓት ማፈግፈግ ነበረ የማይባት። በቃ ከነጭራሹኑ ስልክ አታነሳልኝም፣ እሺ ምናምን ትለኝና ስልክ አታነሳልኝም ምናምን። ከዛ ድጋሜ ከሆነ ከአንድ ሳምንት ወይ ከ2 ሳምንት ምናምን በኋላ ስትረሳው ነው መሰለኝ ስደውላት አነሳችና ምን አለችኝ? አይ ሰዎች እኮ የእሱ ሰው ብትሆንስ ብለው አስፈራሩኝ ምናምን ነገር አለች። የእሱ ሰው ብትሆንስ እንዴት ዝም ብለሽ ሰው ታሳድሪያለሽ ቤትሽ ምናምን ምናምን ነገር አለችኝ። እኔ ስራዬም እዚህ ላይ ያጠነጠነ ስለነበረ በቃ እኔ መታወቂያ ሰጥቼሽ እንደፈለግሽ ከፈለግሽው አካል ጋር፣ አንቺ አለኝ ከምትይው አካል ጋር እንትን ማለት እችላለሁ ምናምን ተባብለን ብቻ ይሄ ፍርሃት እንዳላት ሲገባኝ መጀመሪያ እሷን ማመን ስለሆነ የመረጥኩት እኔ በግሌ ማለት ነው። እሷን ማመን ስለሆነ የመረጥኩት ምንድን ያደረግኩት ቀጥ ብዬ okay እሺ በቃ ስለዚህ መጥቼ ላስመርምር ልጆችሽን አልኳት። Okay ተባለ። ሄድኩኝ። የሄድኩን ቀንም ያገኘኋት የት ነው? ፖሊስ ጣቢያ ነው የተገናኘ ነው። ምን ሆና ሞተረኞች ይከታተሉኛል እየተከታተሉኝ ነው ብላ ሁለት ሰዎች አሉ አብረዋት፣ ሁለት ሴቶች ነበሩ አብረዋት። ሞተረኞች እየተከታተሉኝ ነው ብላ አንድ ፖሊስ ጣቢያ ውስጥ ገብታ በቃ
ሊዱ አንዴ ላስቆምሽ ነው ሊዱ።
እኔ አውቅሻለሁ፣ አንቺ ላታውቂኝ ትችያለሽ፣ ግን እንደውም አንቺን እየተከታተልኩሽ ነበር። አሁን ምን ታደርጊልኝ መሰለሽ? ግን መጨረሻዋን አንቺ ምን ደረስሽባት? መጨረሻዋን እሷ ላይ ምን አየሽና ነው ስም አውጥታልሽ የተለያያችሁበትን? እሱን ብቻ ሁሉንም ነገር ስለማውቀው አሁን ከዛ በኋላ የነበራችሁበትን ብዙ ሰው ያውቅሻል። የነበራችሁበትን እስከ መጨረሻው እስከ ተስፍሽ ሐረርጌ ድረስ እስኪገባ ድረስ ማለት ነው አብራችሁ እንደነበራችሁ። እንደውም እኔ ከእሷ ጀርባ ሰዎች ስለነበሩ አንቺን እየተከታተልኩኝ ነበር። በደንብ አውቅሻለሁ ማለት ነው። ማናት፣ ከየት መጣች እያልኩኝ በደንብ እፈልግሽ ነበር። ከዛ በኋላ ግን ያው ደርሼበታለሁ ልልሽ የፈለኩት አሁን ባጭሩ ምንድን ነው፣ ከአንቺ ጋር በምን ተጣልታችሁ ተለያያችሁ እና አንቺ ምን አየሽባት የተለየ ነገር? እሷን ብቻ ንገሪኝ።
ማለት disclose ማድረግ አልፈልግም፣ ግን እንደሚባለው አይነት በቃ ይሄ አለ አይደለ በልጆቹ የመነገድ ሀሳብ እንደዛ ነገር ታየኝ። መጨረሻ ላይ በጣም ተሰድባኝ ምናምን ነው የተለያየ ነው በተስፋዬ ምክንያት ማለት ነው። ማለት በተስፋዬ ምክንያት ስላችሁ እሱ 3 ሚሊዮን ብር ያው ደጋግማ ቪዲዮ ስለሰራችበት ይህንን ልናገረው፣ 3 ሚሊዮን ብር ተቀብሎ አስደፈረኝ ብላ ሄዳ ፖሊስ ጣቢያ ከሰሰች። እሱን ከማለቷ ፖሊስ ጣቢያ ከመሄዷ በፊት ደግሞ እኔ ጋር ደውላ ተመሳሳይ ነገር ስትለኝ አርፈሽ ተቀመጪ ምናምን ነገር ብዬ ተቆጥቻት ነበር። እና ፖሊስ ጣቢያ ሄዳ ስከስ ፖሊሶች ሲመጡ ነይ ተባልኩኝ። ስሄድ 3 ሚሊዮን ብር ተቀብሎ እንደዚህ እንደዚህ አድርጎኝ ነው ብላ ተናገረች ማለት ነው። ከዛ በቃ በዛ moment አልቻልኩም። ምክንያቱም እኔ ነኝ ተስፋዬ ላይ ይዤበት የሄድኩት፣ አንዷም እኔም ስለሆንኩኝ ተናገርኳት ምናምን ምናምን። በጣም ለአይንም ለጆሮም የሚሰቀጥጥ ስድብ ሰድባን ሁለታችንንም፣ እኔንም ተስፋዬንም፣ በቃ እዛ ጋር የነበረውን ሲረዳት የነበረውን ሰው በሙሉ ሰድባ ነው የሄዳችሁ ማለት ነው። ግን እኔ የምነግራችሁ ነገር አሁንም ቢሆን ከልባችሁ እንድታደምጡኝ የምፈልገው ነገር ስለ እሷ ለማውራት ብቻ ሳይሆን ስለ ልጆቹ ለማውራት ነው የገባሁት። እውነት ለመናገር ልጆቹ እንደምታዩት አይደለም፣ ማለት እዛ ጋር እንደሚታየው አይደለም ሁሉም ነገር። ልጆቿም እዛ ጋር እንደምታዩቸው አይደሉም። በተለይ ትልቅየው ልጅ፣ እኔ በትክክል የምነግራችሁ ትልቅየው ልጅ ትንሽ time ቢሰጠው፣ ትንሽዬ ከሷ የመራቅ probability ቢኖረው፣ ቢማር፣ ውጭ ያለውን ነገር ቢያቅ ይመስለኛል። እርግጠኛ ነኝ ትልቅየው ልጅ በጣም የመዳን chance ያለው ልጅ ነው። ትንሹ ትንሽ ነው በእርግጥ፣ ግን ብዙ ነገር ያውቃል። እኔ ጥርጣሬ ያለኝና በጣም ደግሞ ልቤ የሚሞተው በቃ በጣም ተስፋ የቆረጥኩበት ልጅ ደግሞ መሀለኛው ልጅ ነው። እውነቴን ነው የምላችሁ ማርቲ፣ እኔ እዚህ ሚዲያ ላይ መናገር የማልፈልገው አሁን ሚዲያ ላይ ብናገረው ልጁ ከሷ ስላልተለየ ከእሷ ጋር ስለሆነ የሚደርስበትን ነገር በመፍራት እዚህ ሚዲያ ላይ ምንም ማለት አልችልም። ስለ ልዑል ብዙ ሰው ሲፈርድበት ሳይ በጣም ልቤ ይሰበራል። I wish ሁሉም ሰው በሱ ቦታ ላይ ሆኖ እያሳለፈ ያለውን መከራ ቢያይ። ሁሉም ልጆች እያሳለፉ ያሉት መከራ ይሄ ነው የሚባል አይደለም፣ ግን በተለይ ትልቅየው እዚህ ጋር ያላችሁ ሰዎች በሙሉ ባለማወቅ አደራችሁን አትፍረዱበት። እንደዚህ እንደሚያወራው አይደለም ይሄ ልጅ፣ እንደዚህ እንደሚሆነው አይደለም። ተስፍሽም ብሎታል ይሄንን ነገር የተለያዩ live ኦች ላይ ማለት ነው። እና እባካችሁ እንደዚህ እንደምታዩት አይደለም። Reality ው ከዚህ በጣም የወጣ ነው፣ በተለይ በልጆቹ በኩል ማለት ነው። እና ቢያንስ እኔ አሁንም ጥሪ የማቀርብላችሁ፣ እኔ አሁንም ተስፋ ያልቆረጥኩበት ነገር ምንድን ነው? ልጆቹን ማዳን እንችላለን። ልጆቹን ማዳን እንችላለን። ልጆቹን ከሷ ማራቅ እንችላለን። ትንሽ ጊዜ ካራቅናቸው የመዳን እድላቸው 100% ነው። እኔ 100% ነው ብዬ በድፍረት እናገራለሁ። 100% ነው ልጆቹን ማራቅ ከቻልን ከሷ። ማርትዬ ይህንን በደንብ አጽንኦት ሰጥተሽ በውስጥ ከቻልሽ ማርትዬ፣ ከቻልሽ በውስጥ ጠይቂኝና ስለ ልጁ ያለውን reality እነግርሻለሁ።
አንድ መልስ እንድመልሽልኝ።
በውስጥ ጠይቂ። ሌላ ጥያቄ ካለ መልሳለሁ። ወይ አቤት፣ ይሰማኛል። በቂ
ሊዱ፣ እኔ ማለት ስለ ልጁ አይደለም፣ እኔ ስለ አንቺ በደንብ ነው የምነግርሽ።
የሆነ ነገር ትነግረዋለች ነው ምንድን ነው? እስኪ አሁን አንቺ
ከፈለግሽ ቆይ በቂ አንድ mute አድርገውማ በቂ። እኔ ሀሳቤን አላነሳም፣ ከልጆቹም ከእናትየውም አላነሳም። ለምን እንደማላነሳ ልንገርሽ። ልጆቹ በደንብ የተከተቡ ልጆች ናቸው። አቋማችንን አንቀይርም። መጠየቅ ካለባቸው ጠቅላላ ሙሉ family ነው መጠየቅ ያለበት። ሚናውን የተጫወተችው እናትየው ናት። አሁን ግን ድርጊቱን ማድረግ የሚፈልገው ትልቁ ልጅ ነው። እናትየውን አለማድረጉ ራሱ እርግጠኛ አይደለሁም። እንደውም አሁን ብዙ ነገር እየተጠራጠርኩ ነው። ሊዲያ በጣም ተከታትዬሻለሁ። ሴቶች ጉዳይ የህግ ቦታ ነው የምትሰራው ብለውኝ እዛም ከነሱ ጋር አውርቻለሁ። ሊዲያ የምትባል እኛ ጋር የምትሰራ የለም ብለውኛል። ማለት
አይ ነው።
አዎ። ስለዚህ በጣም ብዙ መረጃ ስለ አንቺ ሰብስቤ ያለው ስለ እኔ ምንም ምንም አይነት information አያመልጠኝም። እና አንደኛ በጣም እርግጠኛ ሆኜ የምነግራችሁ ያልተረጋገጠ ብዙ ወሬ ስለሚወራ ሀሳቤን አልቀይርም። አሁንም ትልቁንም ልጆቹ ጠቅላላ መጠየቅ አለባቸው። ትልቁ ልጅ ወንድሞቹ ሊደፍር ይችላል። አሁን ደግሞ አዲስ ሀሳብ ጭንቅላቴ ውስጥ ደግሞ የተሰራ አለ። እናትየውንም እሱ ሊደፍራት ይችላል። እናትየውም ራሱ ሌሊት በር የሚከፍተው እሱ ነው። ስለዚህ ማን ነው እሱ? ሌሊት ለማን ነው የሚከፍተው? ልጁ ፊልም ያያል። ከየት አመጣ ይሄንን ሁሉ ድርጊት? እና አንቺ ደግሞ መቼ ነው ያገኘሻት? ከየት ነው ያገኘሻት? ብዙም አንቺ ላይ ትኩረት ያላረኩት ዞሮ ዞሮ እኔ የፈለግኩሽ የራሴ ፕሮግራም ስለነበረኝ ነው። ህግ አዋቂ ናት ሊዲያ፣ ህግ ሴቶች ጉዳይ ነው የምትሰራው ስላሉኝ ነው እዛ እነሱ ጋር።
ማን ያለው?
እንዴ?
ኧረ አይደለም። አዎ።
እዚህ ላይ እንግዲህ ካላችሁ በሉ ቀጥሉ፣ ጻፉ፣ እዚህ ላይ ጻፉልኝ። እንዲህ ሊዲያ ህግ አዋቂ ናት፣ ህግ ቦታ ነው ያለችው። ሀቢባ ራሷ የዛለት አስተዋውቅሽ እንደሱ ነበር ስታስተዋውቅሽ የነበረው።
ይኸውልሽ ሴቶች ጉዳይ ሳይሆን ሴቶች ጉዳይ ላይ ትሰራለች ነው። የራሴ ድርጅት አለኝ።
ሴቶች ጉዳይ ትሰራለች፣ ህግ አዋቂ ናት፣ ህግ ቦታ ናት ሲሉኝ የት ህግ ብዬ ስላቸው ሴቶች ጉዳይ፣ ሴቶች ጉዳይ እንደውም ሊዲያ የምትባል ከየት መጣች እያልኩኝ ለመሰለሽ እሷ ሴትዮ ያሉትን ጀርባ ሰዎች ሳሪስ እስካሉት ጭምር እስቴ ከተማ እስካሉት ጭምር በደንብ ስለማውቃቸው ሌላ ከስሯ ያሉትን ሰዎች ለማጥናት ነበር እኔ በጣም ብዙ መስዋዕትነት የከፈልኩት፣ ለረጅም ጊዜ ዝም ያልኩት፣ የዚችን ሴትዮ ታሪክ ያልተናገርኩት ሊዱ።
ይኸውልሽ ማርቲ፣ እኔ ልንገርሽ
ከዛ ግን ያንቺን ግን ከነአድራሻሽ ከነሰፈርሽ ያው እዚህ ላይ መናገር ባይጠበቅብኝም ሊዱ በውስጥ አወራሻለሁ። በደንብ ያንቺን አጣርቼ ነው የተውኩሽ። ማለት በቃ ምናልባት ሰዎች የራሳቸው ፕሮግራም ሊኖራቸው ይችላል። እንደ ሰውም ልትረዳት ይሆናል ብዬ ነው የተውኩሽ። እና አሁንም ቢሆን ሀሳባችንን አንቀይርም።
እኔ በሀሳባችሁን ቀይሩ ለማለት አይደለም። እኔ ግን ሴቶችና ህጻናት ላይ የሚሰራ ድርጅት ነው ያለኝ። ይህንን በ interview ላይ ገልጬዋለሁ። ለምን አይምሮ በሽተኛ ናት ብዬ በመጀመሪያ ደረጃ እንዳሰብኩኝም ገልጬዋለሁ። ምንም የተደበቀ ነገር የለኝም። ገባሽ? እንትንም ምንድነው ሴቶችና ህጻናት ነው የምሰራው አላልኩም። አለች የሚለኝም ካለ ለመጋፈጥ ዝግጁ ነኝ። License ያለው በሴቶችና ህጻናት ላይ የሚሰራ ድርጅት አለኝ። እሷን ብቻ አይደለም፣ በጣም ብዙ ሰዎችን ነው የምረዳው የማግዘው። በቅርብ ነው ቲክቶክ ላይ የመጣሁት። ፌስቡክ ላይ ብዙ ሰው ያቀኛል። እናቶች ወግ ላይ ብዙ ሰው ያቀኛል። እንዳልሹ ደግሞ ማለት ነው እሷ ጋርም ስሄድ ሰው ሆኜ ነው የሄድኩት። አሁንም ሰው ሆኜ ነው የማግዘው የምረዳው ብዬ የማስበው።
ጎበዝ ሰው ሆነሽ ሊያዋጣን ይችላል። ከዛ በኋላ ግን ምንድን ነው የሆነው መሰለሽ? እኔ አጠገብ ቤት ይከራዩና እኔ ቢሮ አጠገብ አልሽ። እኔ ቢሮ አጠገብ ቤት ይከራዩና እዛው አያቸዋለሁ ስትይ ለብቻሽ ዞሮ ዞሮ እኔና አንቺ ለብቻችን እናወራለን። ማለት ይሄ እዚህ ላይ ያለ ሰው ማወቅም ስለሌለበት ስለማይጠቅማቸው ማለት ነው። ብዙም ትኩረት ያልሰጠች ለዛ ነው።
የግድ ከሆነ በውስጥ አውሪያት።
ሰው መሆንሽ በቂ ነው። Alright፣ በቃ እኔ ማምነው ሰው መሆንሽን ነው ማምነው። ጥሩ አስተሳሰብ ስላለሽ ጥሩ ነው የሄድሽበት።
አይ አይደለም። ማርቲዬ፣ ለእኔም አሁን ያ point ላይ ያለሽ ነገር ብትነግሪኝ ለወደፊቱ ማስተካከያ ይሆነኛል። እንዳልሹ በግል ማውራት እንችላለን፣ እዚህ ላይ ማውራት እንችላለን። እኔ ቤት አጠገብም ቤት ይከራዩ ስል የዛን ሰዓት ላይ የዛን ቀን ላይ ምን ተብሎ ነበር መሰለሽ? ተስፍሽ ከመግባቱ በፊት ምን እያወራ ነበር? እኔ በፍጹም እቤት ሄጄ አላድርም፣ የሆቴል ይሰጠኝ ብላ እየጠየቀች ነበረ ማርቲ ማለት ነው። So ማናት ሰርካለም ማለት ነው።
ከዛ so እኛ ደግሞ በእጇ ገንዘብ መስጠት አልፈለግንም፣ ትጠፋብናለች ብለን አስበን ነበር። ልጆቹን ማዳን ነበር የፈለግነው በጋራ። So በቃ እኔ ቤት አጠገብ እኔ ከፍላለሁኝ የእንትኑን የምንድን ነው የእንትኑን እኔ ከፍላለሁ፣ እኔ ቤት አጠገብ ትሆናለች ተባለ። የዛ ቀን እዛ ልታድር። ከዛ በኋላ ስላለውስ ጉዳይ እንዴት ነው የምናደርገው ሲባል ስንወያይ እኔ እከታተላታለሁ አልኩኝ። ከዛ ውጪ እኔ አካባቢ ላይ ከሆነች እኔ እከታተላታለሁ አልኩኝ። ከዛ ውጪ ግን ምንም ንክኪም የለኝም፣ አላቃትም፣ አታውቀኝም። እንዳልሽው ግን እዛ point ላይ ስህተት እንደሰራሁኝ እኔም ካለፈ በኋላ አስቤያለሁ፣ መርምሬያለሁ። እና ብቻ ግን እንደዛ የተባለው በዛ way ነው ልልሽ ፈልጌ ነው።
ማርቲ ልግባ እንዴ?
ግባ ጆዬ ግባ፣ ችግር የለም።
እሺ ሊዱ።
እሱን እኔ ደርሼበታለሁ፣ ችግር የለም። የምትጽፉ ሰዎች ማለት እኔ በእሷ ዙሪያ ያሉትን ሰዎች ነው በጣም ለህግ ማቅረብ እንደውም የፈለግኩት፣ ብዙ ዋጋ የከፈልኩት። ለዛም ነው ሊዲያን የተከታተልኳት። ቀጥል ጆ።
ሊዱ ማለት ያው ጥሩ መስራት ጥሩ ሆኖ እያለ አንድ ጥያቄ ግን አንድ የተናገርሽው አለ ቀደም ብሎ፣ ምናልባት ትንሽ ስለሄደ ልጁ ብዙ እንደተጎዳ እርግጠኛ ሆነሽ ነው እያወራሽ ያለሽው። እና ግን እኔ አንድ ንግግሯን በደንብ አይተሽው ከሆነ፣ በቅርበትም ከነበርሽ፣ እያንዳንዱ evidence even የሕክምና ማስረጃ ላይ ምንም አይነት ጉዳት አልደረሰባቸውም የሚል ማስረጃ ሁላ እስከ መገኘት ደረጃ የሆነበት ባለበት ሁኔታ ይሄ ልጅ የፈጠራ ነገር እየፈጠረ አይደለም ወይ? ካለው ማለት ካለው አቅም፣ ካለው smart ነት፣ ከሚያደርጋቸው ነገሮች አንጻር የነገሮች ጠንሳሽ እሱ ነው ብሎ የማሰብ ነገር ላይ ብዙ focus አላረግሽም? ወይም ደግሞ ሴትዮዋ ላይ ሴትዮዋ ካሳለፋችው ባህሪ አንጻር ከልጇ ጋር የነበራት communication ልጁ ወደዚህ አይነት አቅጣጫ ገብቶ push እንዲያደርጋት፣ የራሱን imagination እንዲፈጥር፣ የራሱን ነገር እንዲያደርግ፣ ምክንያቱም የሕክምና ማስረጃ የለም ነው። Even ቤት ውስጥ ተስፍሽ አሁን ሲያወራ ሰምታችሁት ከነበረ ቤት ውስጥ ገብቶ ሰውየው እንደነበረ ምናምን ነው። ቪዲዮ ላይ ግን የለም። ገብቶሻል? Even ይሄ ሁላ ሲደረግ ይሄ ልጅ አንድ ቦታ ላይ በጣም secure የሆነ ቦታ ላይ ተደርጎ ወይ ተነጥሎ ወይ እሱ አሁን ብዙ ጊዜ መነጠል አትፈልግም። እንግዲህ እሱም ልጁም መነጠል አልፈልግም ነው የሚለው። አስረግጦ ደጋግሞ ሲናገርም በእግረኛው ሜዳ ላይም ካያችሁት አስረግጦ መናገር የሚፈልገው ከእናቱ መለየት እንዳልፈለገ ነው። እኔ የመውደድ ብቻ የእናቱን የመውደድ ብቻ አይደለም ብዬ የምረዳው ሁኔታውን ሳይ ከማየው ነገር ማለት ነው። በደንብ ማየት ይፈልጋል፣ በደንብ ማረጋገጥ ይፈልጋል። ግን የልጁ የነገሮች በቃ ጠንሳሽ ነው ብሎ ለመገመት እንዴት ከበደሽ? ከምታየው በቅርበት ከነበረው አንጻር እንዴት ነው አሁን እሱ ላይ ጉዳት እንደደረሰ እሱ የሚያደርግሽ?
ይኸውልህ ጆን፣ እኔ አሁን Yeah፣ እኔ አሁን መጀመሪያ ራሱ ገና ውጤቱ ሲመጣ ሰርቾ የነበረውን ቪዲዮን ካያችሁት አይቶት የመጀመሪያ ልጇ እንደሆነ ብዙ ነገር እንደሚያደርግ የገባኝ ማለት ነው። እንደዛ እንደሚያደርግ የገባኝ የመጀመሪያ ልጇ እንደሆነ ጭንቅላቴ ላይ እንትኑ ነበረ፣ ምኑ ነው የሚባለው፣ hint ኡ ነበረ። ከዛ በኋላ ግን ተስፍሽ ጋር ገብተው ጃጎል በጎ አድራጎት ድርጅት ገብተው እዛ የነበራቸውን ቆይታ ስሰማ፣ ከተስፍሽ ጋር ያለውን ቆይታ ስሰማ ምናምን ማለት ልክ እዛም ሲገቡ በፍጹም ከእጇ አትነጥላቸውም ልጆቹ ከነጭራሹ ነው። ብቸኛ መነጠል የተቻለ የመሰለው ማለት ብቸኛ መነጠል የተቻለው ትልቁ ልጅ ነው። ማለት ብዙ ጊዜውን ከዚህ ከተስፋዬ ጋር መዋል የቻለው ትልቁ ልጅ ነበረ እና ከእሷ ሲነጠል የነበረውን progress፣ የሚናገራቸው ንግግሮች፣ ከተስፍሽ ጋር የነበረው conversation፣ እኔ ግን more of ራሴ ደግሞ more እንዳምን ያደረገኝ ደግሞ የመጨረሻ ቀን የነበረን ምንድነው conversation፣ ከእሱ ጋር የነበረን conversation ንግግር ነው more ይሄንን እንዳምን ያደረገኝ።
ምን ነበረሽ ከሱ ጋር ንግግር ሊዱ?
ይሄንን ነው የማውቀው። ማርቲ፣ እሱን በውስጥ እነግርሻለሁ። አሁን ሊሰራ ለታሰበው ነገር እንቅፋት እንዳይሆን በውስጥ እጽፍልሻለሁ፣ እሱን እነግርሻለሁ። ግን የመጨረሻ ቀን የነበረውን conversation ነው በቃ በ100% ትልቁ ልጅ ከዚህ ሴትዮ ቢለይ ይድናል፣ ብቻውን ማደግ ይችላል፣ ሰው ይሆናል ብዬ እንዳስብ ያደረገኝ እሱ ነው። እውነት ለመናገር።
ሊዱ፣ አንድ አሁን እኔ አንድ ማለት በጣም የምረዳው ነገር ምንድን ነው መሰለሽ፣ አንቺም እያልን ያለ ነው ይሄ ልጅ more attention ይፈልጋል። ጭንቅላቱ smart ነው። በደንብ ከእሷም ተለይቶ ሆኖ በደንብ በደንብ ክትትል ተደርጎ እንደ ቤተሰብ በደንብ ይሄንን አሁን ካለበት እሳቤ ወይም ካለበት እየሆነ ነው ከሚለው፣ ምክንያቱም ሕክምና ማስረጃውን አንቺ ከኔ ይልቅ አንቺ በደንብ ትቀርቢያለሽ። እንግዲህ ማለት የለም ከተባለ፣ አዎ የለም ይሄ ነገር አልተፈጠረም ከተባለ ልጁ አሁንም እየሳለ imagine እያደረገ ነው የሚለውን እንዲሁም ሀሳብ
አይቼዋለሁ። No, አይደለም፣ አይደለም፣ እየሳለ ነው ምናምን እያልኩኝ አይደለም። No, definitely እየዋሸ ነው። እሱን
እንደሱ ሳይሆን ልጁ በሚውሸ ለዛ ነው የምልሽ፣ ይሄ ልጅ በደንብ attention አይፈልግም ወይ? በደንብ ራሱን የቻለ በጣም serious የሆነ ክትትል እና serious የሆነ ነገር፣ ምክንያቱም እናትየውም ደጋግማ ስጠየቅ ሰምተሻት ከሆነ ሌላ ምስክር እያቀረበች አይደለም። Even እግረኛው ሚዲያ ዋናው ወንዱ ያላት እኮ ይህንን ሰነዶችሽን በደንብ አጠናክሪና እያይዥና ወደ ህግ እንኳን እንሄዳለን ሲላት፣ ያው የህግ አቅጣጫ እንኳን ሲነግራት እሷ ዞራ ምስካሪ የምታደርገው ይህን ህፃን ልጅ ነው። ይሄ ህፃን ልጅ ደግሞ
ይኸውልህ እኔም እያልኩኝ ያለሁት ይኸውልህ እንደውም እኔ እያልኩኝ ያለሁት the same ነገር ከአንተ ጋር ተመሳሳይ ነው እያልኩኝ ያለሁት ማለት ነው። እያልኩኝ ያለሁት እነዚህ ልጆች እሷ ጋር እስከሆኑ ድረስ ጤነኛ ሆነው፣ በተለይ ደግሞ እኔ ልጁ ሚዲያ ላይ ስለሚያወራው ሁላችሁም ትልቁ ልጅ ነው ላይ ነው ትኩረታችሁ። I wish ደግሞ ተስፍሽም እዚህ ጋር መጥቶ ቢናገር ደስ የሚለኝ የመሀለኛው ልጅ ምን ያህል በኢየሱስ ስም እኔ እንደዚህ አይነት ልጅ አይቼ አላውቅም። የመሀለኛውን ልጅ ደግሞ ብታዩት I wish በደንብ እንደዚህ ቀርባችሁ እንደዚህ ልክ እንደ ተስፍሽ እዛ ቤት ውስጥ አኑራችሁ ደግሞ ብታዩት በጣም መሀለኛው ልጅ ነው ለሁሉም ነገር መሰረት ብላችሁ የምታወሩት ማለት ነው። ትልቁንም ልጅ እያልኩኝ ያለሁት ከደሙ ንጹህ ነው ምናምን እያልኳችሁ አይደለም። ግን እዛ ቦታ ላይ ያቆመው part ላይ ትንሽዬ እርዳታ ብናክልበት፣ ትንሽዬ ከሱ ማራቅ ብንችል ግን ትልቁ ልጅ ተስፋ አለው፣ ተስፋ አለው፣ ሁሉንም የማዳን ተስፋ አለው ብዬ አምናለሁ እኔ በግሌ፣ ገባ እንጂ I'm not saying ታሞ ነው፣ እንደዚህ ሆኖ ነው፣ እንደዚህ ሆኖ ነው እያልኩ አይደለም። አይደለም፣ ታሞም አይደለም፣ ምንም አይደለም። የነበረን conversation የነገረኝ ነገር ግን እንደ አንድ እናት እዛ ጋር የነበረውን ልጅ እንትን ምንድነው አንስተን ብንደብቀው እንትን ነው ብዬ ስለማስብ።
ልጁዬ ምን አለ መሰለሽ፣ እኔ የተረዳሁት አሁን ተስፍሽ ጋርም ትልቅ ጫና ሲፈጠር የነበረው የሴትዮዋ ንግግር extra ምቾት መፈለግ፣ extra ሁኔታዎችን መፈለግ አንድ ነገር አለ። ልጆቿን ያሳደገችበት መንገድ ተብሎ የሚታሰበው ማለት ነው። ግን የሁላ የነገሮች መንስኤ ስናየው ግን በጣም ተረጋግተን ካየነው እሱ ነው የሚል ነገር አይደለም። እኔ የማስበው the only solution ሊሆን ይገባል ተብሎ የሚታሰበው ማለት አንድ ላይ የሚቀመጡ ወይም just አንድ ቦታ ላይ የሚቀመጡ ልጆቹ even ልጆቹ ራሱ አንድ ላይ መሆን አለባቸው ብዬ አላምንም። ማለት አንድ ላይ መሆን አለባቸው ስልሽ እንደ ቤተሰብ አብረው በኋላ ላይ የሚገናኙበትን ነገር መፍጠር ይፈልጋል፣ ያስፈልጋል። እሱ ተሰርቶበት ማለት ነው። ግን አሁን በምትነግሪኝ እንኳን ማለት በደረጃው እንኳን ብታይ ሁለተኛው ልጅ more seriously more በጣም ሌላ ነገር እንዳለ ነው assume የምናደርግ ያለው። ሶስተኛው ደግሞ እንደዛ፣ ምክንያቱም የሚያዩትን ነው እየሆኑ ያሉት። የሴትዮዋ ትንሽ አስተዋጽኦ ይሄ ዋናውን ትልቁን ልጅ እንደዚህ shape up ካደረገችው even እስቲ አንዳንድ እንደዚህ የሳይኮሎጂ ነገሮች
እኔ የምነግርህ ማለት ነው ትልቁ ልጅ አይደለም እንደውም shape up የተደረገው፣ ትልቁ ልጅ ማለት ነው እማሏሽ ነገር shape up ሳይሆን የተደረገው እያወቀ
ሊዲያ፣ ሊዲያ፣ ቆይ አንዴ ሊዲያ።
እያወቀ ነው።
ሊዲያ አንዴ mute አድርጊውማ። ሊዲያ ሳትሆኚ በቂ፣ mute አድርገው፣ mute አድርገው በቂ። ሊዱ መቼ ነው ያገኘሻት ሴትዮዋን? አንቺ የት ነው ያገኘሻት? መቼ ነው ያገኘሻት?
መቼ ለታ ነበረ ሀቡ ላይ ቀረብ ነው፣ ሰኞ ለታ ምናምን ሊሆን እኔ አርብ ለታ።
ያገኘሻት ማለት ነው።
በአካል ማለት ነው። ማለት እንዲህ ልረዳት ያገኟት የዛኔ ነው።
ከ3 ቀን ከ2 ቀን በፊት ማለት ነው ያገኘሻት አይደለም?
አዎ።
እኮ። ስለዚህ ስንት ጊዜ ሆነሽ ማለት ነው እቺ ሴትዮ ካወቅሻት አንቺ?
በጣም ጥቂት ጊዜ።
በቃ እሱን ነው አንቺ ወር እንኳን አይሆንሽም እችን ሴትዮ ካወቅሻት አይደለም?
ከ3 ሳምንት። አዎ።
ሀቢባ ጋር ቀርበን አንቺ ሀቢባ ጋር እንደ ዛሬ ቀርበን ከትላንት ወዲያ ማለት ነው ያገኘሻት። የት ነው ያገኘሻት?
አዎ።
የት ነው ያገኘሻት?
እንዳልኩሽ ገርጂ ፖሊስ ጣቢያ።
ገርጂ ፖሊስ ጣቢያን ያገኘሻት። ገርጂ ምን ታደርጋለች?
እንትን አድራ ምንድን ነው ይሄ ፔንሲዮን ነው ምናምን አድራ እዛ ነኝ ብላኝ እዛ ስሄድ ሞተረኞች ተከታትለውኛል ምናምን ነገር ብላ ያገኘኋት ፖሊስ ጣቢያ ነው። Final።
መጀመሪያ ያገኘሻት እዛ ነው። ስለዚህ እዛ አገኘሻትና እዛው ተገናኛችሁ አይደለ?
እንትን ሰርቻለሁ፣ ይኸውልሽ vlog ሰርቻለሁ። Vlog ሳይሆን actually የሄድንባቸውን ርቀቶች ማለት ነው። ከዛ ቀጥታ ወደ ካዲስኮ ወሰድኳት። ከካዲስኮ ወደ ኮሪያ ሄድን። ከኮሪያ ጥቁር አንበሳ ሄድን።
ለምን ለምን ለምን?
ጥቁር እያስመረመርኩ።
ማን?
እኔ።
እሷን እንዴት አድርገሽ አስመረመርሽ?
No፣ እሷን ሳይሆን ልጆቹን እያስመረመርኩ።
እኮ እንዴት አድርገሽ?
ማለት ሆስፒታል እየወሰድኩኝ ነው። ሆስፒታል ወሰድኳቸውና
በምን ምክንያት እንዴት አስመረመርሻቸው? በምን ምክንያት አስመረመርሻቸው? ማለት ልጠይቅሽ ጥያቄዎች ችግር የለም አይደለም?
ጠይቂኝ፣ it's okay።
ስለዚህ አንቺ በምን መረጃ አስመረመርሻቸው?
ጠይቂኝ።
ምን አለ እጅሽ ላይ እነሱን ለማስመርመር ሆስፒታሎቹ ምን ተቀብለው አስመረመሩሽ መረመሩልሽ?
ካዲስኮ ስንሄድ የተባልነው ምንድን ነው፣ manual ምርመራ ማድረግ እንችላለን። መጀመሪያ የተነገረኝ ነገር ምንድን ነው፣ ስደርስ እንደምታወራው ማለት ነው ሰገራቸው እንደዚህ ይሆናል እንደዚህ ይሆናል ብላ የምትነግርሽ ነገር አለ አይደለ? እዚህ ጋር አሁን ሳወራ ማለት ሰገራ ትለቃለች፣ እንደዚህ ይለቃሉ፣ እንደዚህ ያደርጋሉ ምናምን ብላ ነበር የነገረችኝ ማለት ነው። So እሱ መነሻ አድርጌ እነዚህ ልጆች ተነክተዋል አልተነኩም የሚለውንም ማረጋገጥ እችላለሁ ብዬ ከአዲስኮ ሄጄ ነገርኳቸው። ከዚህ በፊት እሷ እንደዚህ ደርሶብኛል ትላለች፣ ደርሶባቸዋል ትላለች፣ በዚህ በዚህ ምክንያት ይሄ ነገር እያጋጠማቸው ነው ብላኛለች አልኳቸው ማለት ነው። ከዛ እንደዛ ስላቸው okay እስኪ እንያቸው ተባለና ገብተው ሶስቱም ልጆች ታዩ። ሲታዩ የነገረች
የት አማኑኤል የት ማለት ነው የታዩ?
ካዲስኮ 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 ይሰማል። ካዲስኮ ሆስፒታል።
ይሰማል።
ካዲስኮ ሆስፒታል።
ህዝብ ፊት ነው ያስመረመረቻቸው።
አዎ ካዲስኮ።
Live ላይ ሁላችንም ነበርን የነገረችው።
አንዴ ቆይ ዝም በይ፣ ቆይ ዝም በይ፣ ዝም በይ። እኔ የማውቀው ነገር ስላለ ነው። እሺ ቀጥይ።
ካዲስኮ ወሰድኳቸው። ካዲስኮ ተመረመረች፣ ምንም ነገር የለም ተባለ። ማለት ምንም ነገር የለም ማለት በአይኗ አይታ በፍጹም እነዚህ የህፃን ገላ ነው ያላቸው፣ ምንም እንትን የለም ምንም።
እኔ በጣም የሚገርመኝ ነገር አለ እዚህ ጋር ልርዳ ያለ መብቱ ነው የምትሉ የትኛው ነው? ግብረ ሰዶማውያን ተደፍረዋል እና ለህግ ልናቀርብ ነው ብላችሁ ዝም ብላችሁ ማስመርመር ይቻላል እንዴ? እዛ ጋር የጻፈ ሰው አለ። አዚድ አለች ለምሳሌ የጻፈች፣ ሀኒ ደግሞ እዚህ ጋር አለች ሀገሬ። ያለ ፍርድ ቤት ማስረጃ እንዴት ነው ማስመርመር ይቻላል እንዴ? ይህንንም ንገሪኝ በዛው ሊዱ።
ቆይ አንድ እየነገርኩሽ እኮ ነው ውዴ። ይኸውልሽ እኔ አሁን እዚህ ጋር የካዲስኮ እንትኖችን መጥተው ሊመሰከሩ የሚችሉበት ሁኔታ ላይ ነው ያልኳቸውን።
ችግር የለም። እኔ ከሁሉም ጋር ግንኙነት ስላለኝ ቀጥይ ብዬ ነው። አንቺ
Check out አድርጊ። እኔ ቪዲዮም ስለሰራው ቪዲዮንም ስላኪላቸውና ውሸት ነው ካሉሽ እኔ እጠይቃለሁ።
ቪዲዮን ሳይሆን ንገሪኝማ ሊድዬ፣ አንቺ ቀጥይ እሺ።
ምንድን ነው የሆነው መሰለሽ፣ ሰገራቸው ያመልጣቸዋል፣ እንደዚህ ይሆናሉ፣ ቂጣቸው እንደዚህ ይሆናል ብላ የምትነግርሽ ነገር አለ አይደለም ማርቲ? ከዛ እሱን ቂጣቸው ተሰንጥቋል፣ ሰገራቸው እንትን አይልም፣ የትንሹ አይወጣም፣ የሁለቱ ያመልጣቸዋል ምናምን ብላ የነገረችኝ ነገር ነበረ። ገባሽ? ከዛ ሄድኩኝና ካዲስኮ ይኸውልሽ ልጆቹ እንደዚህ እንደዚህ ያመልጣቸዋል እያለች ነው። ከዚህ በፊት ደግሞ የግብረ ሰዶም ጥቃት ደርሶባቸዋል ብላኛለች። ስለዚህ ይሄንን ላስመረምር ነው የመጣሁት አልኳቸው። እኔ ግብረ ሰዶም መደፈራቸው ላስመረምር ነው የመጣሁት አላልኩም። ከዛ እዛ ስንገባ እንያቸው እስኪ ስንጥቁን እንያው ቁስሉን እንያው ብለው check አደረጓቸው በእጃቸው ማለት ነው። በእጃቸው ስንጥቅ ካለ tear ካለ ምናምን ብለው check ሲያደርጓቸው ምንም ነገር የለም። እነዚህ ልጆች ከዛ የሰጠችኝ መልስ ምንድን ነው? ይኸውልሽ ውስጥ ጠባሳ ካለ you have to go ሌላ በመሳሪያ መመርመር አለባቸው። እነዚህ ልጆች ግን አይደለም ግብረ ሰዶም ጥቃት በድርቀት የቆሰለ ገላ የላቸውም አለች።
ምንም የሆነ በቃ ንጹህ የህፃናት ገላ ነው ያላቸው ነው ያለችኝ ያኔ፣ እግዚአብሔር በሚያውቀው ማለት ነው። ከዛ በኋላ ንጹህ የህፃናት ገላ ነው ያላቸው፣ ግን ምናልባት ውስጥ እንደምትለው በድርቀት ምክንያት ምናምን የመጣ ጠባሳ ካለ እንትን ምንድን ነው እኛ ማየት ስለማንችል ሂጂና እንትን ሂጂ ምንድን ነው ኮሪያ ሂጂ ተባለ። ኮሪያ ሄድን። ኮሪያ ስንሄድ ኮሪያ እኛ ገና ማለት አዩዋት። Okay እስኪ check እናደርጋለን ምናምን ነገር አሉ። ከዛ ትንሽ ገብተው ተነጋገሩና ወጡና no እቺን ሴትዮ check አድርገናታል፣ የለባትም ምንም ነገር፣ እኛ check ማድረግ አንችልም ብንፈልግም ጥቁር አንበሳ ሂዱ አሉ።
ከዛ
እናቃታለን አሉ ኮሪያዎች።
እሺ።
ከዛ ጥቁር አንበሳ ካልሄድን አለች እሷ ራሷ። እኔ በቃ at that point እርግጠኛ ሆንኩኝ ምንም ነገር የለም የሚባለው ነገር እውነት ሊሆን እንደሚችል አሰብኩ። ከዛ ግን ጥቁር አንበሳ እንሂድ፣ ምክንያቱም ጥቁር አንበሳ ውጤት ያለ አንቺ ካለሽ ማስመጣት ትችያለሽ ስትለኝ ተነስቼ ጥቁር አንበሳ ሄድኩ አብሬያት። አብረን ጥቁር አንበሳ ሄደን ጥቁር አንበሳ ከዚህ በፊት መርምሯታል የተባለው ዶክተር በራሷ consent አናገርኩት ማለት ነው። ከፍተኛ ማዕረግ ያለው ዶክተር ነው። ከፍተኛ ማዕረግ ያለው ዶክተር ነው። ከእሱ ጋር አወራን። ከእሱ ጋርም ስናወራ ተመሳሳይ ነገር ነው የተነገረኝ። ተመሳሳይ ነገር ነው ለእሷም እዛው ያላት። እዛው ተነጋግረን ብዙ ምርመራዎች እንደተደረጉላት anoscopy፣ endoscopy ምናምን እንደታየች ነገሩኝ። ውጤቷንም እዛው እሷ ፊት ለእሷም ለእኔም ተነገረ። Okay በቃ አሁን ከዛ ዶክተሩ እኔ አንቺን የምመክርሽ አለኝ፣ እራሱ ነው ያለኝ። እኔ አንቺን የምመክርሽ የእውነት መርዳት ከፈለግሽ ይቺን ሴትዮ admit ተደርጋ ሆስፒታል ውስጥ ትታከም፣ የአእምሮ በሽታ ነው አለ ማለት ነው። Okay የአእምሮ በሽታ መሆኑን እንዴት አረጋገጣችሁ ስል ከዚህ በፊት እንትን ተብለናል፣ ከዚህ በፊት ተነጋግረናል ከእሷ ጋር።
ሊዱ ባጭሩ ሊዱ ልንገርሽ፣ ምንም ነገር እንደማታውቂ ልንገርሽ። በመጀመሪያ ደረጃ ምንም ነገር አታውቂም። ስለ ሴትዮዋ ታሪክ ምንም አታውቂም። ሴትዮዋን አጋጣሚ ያገኘሻት ግን አጋጣሚዎችን ለመጠቀም ብለሽ ነበር። በጣም ስከታተልሽ ስለነበር ነው። በደንብ ስለ አድራሻሽ ሁሉ ነው የምነግርሽ ከፈለግሽ። እዚህ ሚዲያ ላይ ስለሆነ አድራሻሽን ስለማልናገር ነው። እና ከእሷ ጋር የሚጠጉ ሰዎች ሁሉ ምን አይነት idea ይዘው እንደሚመጡ በጣም ነው የሚገርመኝ። ለምን እንደሚፈልጓት ለምን እንደሚከታተሏት ራሱ ለዛም ነበር ስከታተላቸው የነበረው። ከጀርባዋ ያሉትን ሰዎች ለማስያዝ ነበር ፕሮግራሜ። ግን በጣም ነገሮች እንደምጠብቃቸው ሳይሆን እንደማልጠብቃቸው ነው የሚወዛገቡብኝ። ሊዲያ ምንም ነገር ያስመረመርሽው ወረቀት እንደሌለ ነው የምነግርሽ። አንቺን በተመለከተ የትኛውም ሆስፒታል አላስመረመርሻትም። በትክክል ልንገርሽ፣ አስመርምሬያታለሁ ካልሽ ይኸውልሽ በራሴ ትራንስፖርት በራሴ አሁን ያለሽበት ቦታ መጥቼ እኔና አንቺ ያስመረመርሽበትን ቦታ ታስወጫለሽ።
ኧረ እግዚአብሔርን እንዴ
ባታስወጭም እንኳን ታገናኘኛለሽ።
ነይ እንሂድ፣ ነይ እንሂድ፣ ነይ እንሂድ፣ 100% ነይ።
ወይ ልንገርሽ፣ አዳም በጣም እርግጠኛ ሆኜ የምነግርሽ ነገር ማለት ነው ሴትዮዋ ጎን ጎን ያሉትን ሰዎች በሰፊው እኔ ብዙ ነገር ስለምከታተላቸው ነው።
ይኸውልሽ እኔና አንቺ እንሂድ።
አንቺ የምታውቂያት አንድ ወር አይሆናትም።
በኢየሱስ ይኸውልሽ ማርታ፣
አንቺ የምታውቂያት አንደኛ አንድ ወር አይሆናትም። ፋናዬን አቦ አካባቢ እንደሆነች ነው እንጂ ቤቷ የቱ እንደሆነ አላውቅም።
እኔ
ወንድሞቿ ሳሪስ ዳማ ሆቴል አካባቢ ነው ያሉት እንጂ ቤቱ የት እንደሆነ አላውቅም። እያንዳንዷን ሰዎች በደንብ የእህቷን የአክስቷን ደግሞ ኡራኤል ያሉትን ዘመዶቿን እስቴ ከተማ ያሉትን ሁሉ በደንብ ነው የማውቀው። አሁን የተጭበረበረ ወሬ ይኸውልሽ፣ የተጭበረበረ ነገር እዚህ መሀል ቢገባ እንኳን እኔ የትኛው ሚዲያ ላይ አልሄድም ብዬ ነው።
ይኸውልሽ ማርታ፣
ህግ ቦታ ግን እሄዳለሁ። ህግ ቦታ መሄድ እፈልጋለሁ። ሚዲያ ላይ ግን አልሄድም።
ይኸውልሽ
እኔ የዩቲዩብ መነገጃ መሆን ስለማልፈልግ ማለት ነው። ሀቢባ ጋር እንኳን የሄድኩትኝ ሰዎች እንዳይረዷት እንዲያስቆሟት ነው።
ይኸውልሽ ማርታ፣
አሁንም ይችን ሴትዮ ለማስቆም ርብርብ ነው ማድረግ ያለብን እንጂ የውሸት ወሬ እየጨማመርን የምናወራ ከሆነ በጣም danger ነው የሚሆንብን። ለልጆቻችን አናስብም ማለት ነው።
ይኸውልሽ ማርታ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ
ምንም አይነት confidence የለንም ማለት ነው፣ ለማውራትም ማለት ነው።
ከእኔ ይኸውልሽ አንድ ነገር ልንገርሽ ማርታ፣ እኔ ምንም የተደበቀ ነገር የለኝም። አንድ ነገር ልንገርሽ፣ በፈለግሹ ሰዓት በፈለግሹ ቦታ ላይ ስለ እውነቴ እርግጠኛ ስለሆንኩኝ በፈለግሽው ሁኔታ ላይ አንቺ መጥተሽ አይደለም እራሴ መጥቼ ላረጋግጥልሽ 100% ቃል እገባለሁኝ። ቃል መግባትም አይደለም፣ ያው ህዝብ ፊት ነው፣ 280 ሰው ፊት ነው እያዋራሁሽ ያለሁት።
እኮ ወረቀት አለሽ ያስመረመርሽበት?
አንድ ነገር አንድ ነገር no ወረቀት ሲጀመር ቆይ አንድ ጊዜ ልንገርሽ።
ሊዱ ለምን መሰለሽ ከፍርድ ቤት ትዕዛዝ ውጪ ግብረ ሰዶማውያን የተደፈረ ልጅ ማስመርመር አይቻልም። የፍርድ ቤት ትዕዛዝ ያስፈልጋል።
No
ዝም ብሎ ግን እንዳልሽው ማለት ነው። እስቲ መደፈሯን check አድርጉልኝ።
አንድ
የሰፈር ሆስፒታል ሄደሽ ታሳያለሽ።
መደፈሯን አይደለም check no መደፈሯን check ላደርግ አይደለም የሄድኩት። ይሄንን ነግሬሻለሁ። የሕክምና ባለሙያ ካለ ገብቶ ሊያስረዳሽ ይችላል። ሲጀመር ነገር ማለት ሲቀጥል ነገር ደግሞ ስለ እኔ ካጣራሽ ትክክለኛ የምታውቂው ነገር በህይወቴ በጣም ምንም የጎደለኝ ነገር የሌለ ከማንም ምንም የማልፈልግ በተለይ ገንዘብ እርዳታ ከማንም ምንም የማልፈልግ ሰው ነኝ።
አዎ ልክ ነሽ። ግን እኔ ምንድን ነው መሰለሽ፣ ይኸውልሽ እኔ ምንም ሁኚ ምንም ግን ህግ ቦታ ነው የምትሰራው፣ ልትረዳት ነው ቤት ተከራዩላትና እኔ አብሬያት አድራለሁ ምናምን ስትይ በጣም amazing ለእኔ ድራማ ነበር የመሰለኝ።
ሰው ነኝ። ሲቀጥል ይኸውልሽ ማርቲ እኔ ባለፈው ተከራዩላት አይደለም ተከራዩላት አይደለም ያልኩት ማርቲ፣ ተከራዩላት
ስትገፋፊ የነበረው ሀቢባ ቤት እንደሱ ነው። ተከራዩ እኔ አጠገቧ ሆናለሁና እኔ የምሰራው እዛው አካባቢ ነው የምሰራው፣ ህግ አዋቂ ነኝና የምሰራበት ቢሮ አልሽ ሊዱ፣ ቆይ አዳምጪኝ።
no እኔ ተከራዩላት no እኔ ተከራዩላት አይደለም ተስፍሽ
የምሰራበት ቢሮ እዛው አካባቢ ስለሆንኩኝ ወጣ ገባ እያልኩ አያቸዋለሁ፣ እነሱ ጋር ማድራለሁ፣ ቃል ገባላቸዋለሁ ብለሽ አልሽ። የህግ አዋቂ ከሆነች እንዴት እንዲህ አለች ብዬ ለራሴ የቤት ስራ ነው የሆንሽብኝ። ለመሰለሽ እነ ፋናይን ስንለምናቸው ልጆች አንይዝም ብለዋል።
አይደለም።
አሁን እዚህ ጋር ቅልቦች ጋር ፋናዬ ሄዳ አሉ። ዛሬ መታ ሄደች። ውሸት ውሸት። ፋናዬ ቤቷ አታስደርስም። እቺ እህቷን የአባቷ ልጅ ናት፣ አታስደርሳትም። ፋናዬ እንትና ብቻ ናት፣ ቃል ኪዳን ገርጂ ያለችው ብቻ ናት። እሷ ቤት ብቻ ነው የምትሄደው። ፋናዬ ቤት አትሄድም።
ይኸውልሽ ማርቲ እኔ ፋናዬንም አናግሬያለሁ።
ፋናዬ ሲጀመር ቤቷንም አታውቀውም። የፋናዬን ቤት እንደውም በጭራሽ አታውቀውም።
እኔ
ይች ሴትዮ ባሏ የፋናዬ ባል ኃይለኛ ነው አሉ። በዚች ጉዳይ ብትገቢ እፈታለሁ ትዳሬን ብሏታል። ስለዚህ
ይኸውልሽ ማርቲ እኔ እንድታውቂልኝ የምፈልገው አንድ ነገር ነው።
ሴትዮዋ ውሸታም
አንድ ነገር ነው እንድታውቂልኝ የምፈልገው። እዚህ ጋር ራሱ የተምታታ ነገር አለ። አንድ ነገር ልንገርሽ፣ የዛኔ ቤት ተከራዩላት አላልኩም፣ እራሴ ነኝ ያልኩት። እራሴ ተከራይቼ ነው ያልኩት። ተስፋ ያለ እዛው ጋር እኔ ሰው ዋናው እነሱንም ተከራዩላት ምናምን አላልኩም። እኛ ቤት አካባቢ ከተከራየች ነው ያልኩት። እሱንም በራሴ ወጪ ነው ያልኩት። አዳሯንም በራሴ ወጪ ነው ያልኩት። ምንም 5 ሳንቲም እንትን ብዬ ማነው ስለ ገንዘብ ሁላ አላወራሁም። ሲቀጥል ነገር ደግሞ ማለት ነው እኛ ቤት ጋር ከተከራየች ወጣ ገባ እያልኩኝ አያለው ያልኩት እዛ ጋር ሌላ ተስፋዬ ተስፍሽ ጀጎል በጎ አድራጎት ድርጅት ከመምጣቱ በፊት ሀሳባችን የነበረው ይቺን ሴትዮ የት አድርገን ጭንቅላቷ እንድትታከም እናድርግ ስለነበረ ወሬው እዛ ጋር የተወራው ነገር ነው መጥቶ እዛ ጋርም የተወራው በደንብ organize የተደረገ ወሬ አይደለም። ሲቀጥል ነገር ደግሞ እንዳልኩሽ ነው። እኔ ምንም አላማ ሊኖረኝም አይችልም ከእሷ ጋር ያለኝም። ለዛ ነው ከአንድ ቪዲዮ ውጪ ስለዚህ ሴትዮ ቪዲዮ ሰርቼም አላቅም። እሱንም ቪዲዮ የሰራሁትኝ ደግሞ group ኡ ላይ አንድ group አለን እኛ የእርዳታ ድርጅቶቹ group ላይ I told them ሄጄ እንደማገኛቸው ለእሱ እንትን ማነው መደገፊያ እንዲሆን ነው ቪዲዮ የሚተሰራው። ከዛ ውጪ እንትን የለውም። አሁንም ደግሞ ፊት ለፊት ደግሞ የምነግራችሁ ነገር አሁንም ቢሆን እንደ ሊዲያ ማለት ነው እንደ ሊዲያ ሀቁን የምናገረው እነዚህ ልጆች ተለያይተው ታክመው ቢመጡ እጄን ከፍቼ ይቀበላቸዋለሁ። እሷን ነው የማልቀበለው። ይሄ የኔ ሀሳብ ነው ማለት አንቺ የምታውቂው ነገር አለ 100% ልታውቂ ትችያለሽ። እኔ በማውቀው ልክ ግን እኔ ባየሁት ልክ ግን እንትን ብያለሁ፣ አቅርቤያታለሁ። መና ማነው ልጆቹን መዳን አለባቸው ብዬ እኔ አምኛለሁ። እኔ ከዛ ውጪ ግን ምንም የኋላ ታሪክ የሌለኝ ሰው ነኝ።
ቆይ ሊዱ ልጆቹ ላይ እስኪ አብረሽ ሊዱ እስኪ እኔ አንድ ጥያቄ ልጠይቅሽ። ከሴትዮዋም ላይ ከልጆቹም ላይ የተረዳሽው ችግር ምንድን ነው? አሁን ልጆቹ መዳን አለባቸው እስኪ ህመም አለባቸው ወይስ ምንድን ነው? እስኪ ከምንድን ነው? እስኪ ይህንንም አብራሪልን።
No መዳን አለባቸው።
ትንሽ ነገሮችን ብጥብጥ እያደረግሽብን ነው።
እኔ ማነው መዳን አለባቸው ስል ከእናታቸው ከራሷ መዳን አለባቸው ነው።
ዳን ማለት ምንድን ነው? ከእሷ መነጠል አለባቸው ነው ወይስ?
ከእናቷም ከእናትየው መነጣጠል አለባቸው። እርስ በርሳቸውም ተነጣጥለው ማደግ አለባቸው።
ተሞክሮ የለ ከአሁን በኋላ ከአሁን በፊት በጣም ብዙ ጊዜ ብዙ ሰው ሞክሮ መች ተቻለ። አንቺ
እንደሱ አይደለም ሊዱ፣ አንቺ አጥጋቢ ስራ የለሽም፣ እንደሌለሽ ስራ አውቃለሁኝ። እንዴት አድርገሽ ነው የእሷን ልጆች እነዚህ በጣም ዝምንን ብለው ያደጉት ልጆች የምትይዥው አንቺ ኃላፊነቱን ወስደሽ?
አጥጋቢ ስራ እንደሌለሽ ማለት?
ማለት አንቺ ለልጆቹ የሚሆን ስራ የለሽማ፣ ለእሷ ልጆች የሚሆን ስራ የለሽም።
እንዴት እንደዛ አልሽ?
ልጆቿ እንዴት እንደዛልሽ ስለማውቅሽ እኮ ነው ሊዱ፣ አውቅሻለሁ እኮ ያልኩሽ ለዛ ነው።
አንቺ በምትይው ልክ የገንዘብ ችግር የለብኝም ማርቲ፣ የገንዘብ ችግር የለብኝም። አንቺ በምትይው ልክ ማለት ነው። በእርግጥ ልጆቹን ሶስቱንም ልጆች ወስጄ አሳድጋለሁ የሚል ቃል አልገባም በተለያዩ ምክንያቶች። ግን በትክክል መናገር የምፈልገው ነገር ምንድን ነው፣ እነዚህ ሶስት ልጆች ተነጣጥለው ቢያድጉ የበኩሌን አስተዋጽኦ አደርጋለሁ። ያንን ነው ምን ማለት የምችለው። ሲቀጥል ነገር ደግሞ ብልጥጥ ያሉ ልጆች ምናምንም የምንለው እኔ ከእሷ እስከሚለዩ ድረስ ነው ብዬ ነው የማምነው።
በጣም የታዘብኩት ነገር አለ።
ወስዳ ልታሰባስብ
እሺ የታዘብኩት ነገር አለ፣ ግን አሁን የሚዲያ ማነጋገሪያ መሆን ስለማልፈልግ ሰው በጣም ወሬ ስለሚፈልግ አላወራም። እኔና ሊዲያ ግን ለብቻችን እናወራለን። ናርዶስ አለች። ናርዶስ ቀጥይ። እሺ ሀሳብ ካለሽ።
ማርትዬ እንዴት ነሽ? ሰላም ናችሁ?
አለሁልሽ ውዴ፣ ሰላም ነሽ?
አለሁ። ሁላችሁንም ሰላም ብያለሁ። እኔ አሁን ላይ የሚያስፈራ ነገር አያለው። እኔ የአንቺ በፊትም አውርተናል።
ማራናታ ምን አባሽንስና አውቃለሁ፣ በደንብ ነው የማውቀው። ማንንም ሰው ከዚች ሴትዮ ስርስር ያለ ሰው ተከትዬ ነው የማውቀው፣ በደንብ ስለማውቃቸው ማለት ነው። አሁን ሊዲያን እንድናገራት አታድርጉኝ። ለመገፋፋት ነው አይደለ? እኔና ሊዲያ እናወራለን፣ እናንተ ለመስማት ነው ለወሬ ወረኞች።
ማርትዬ፣ አንቺና ሊዲያ በውስጥ አውሩ፣ አያስፈልግም እዚህ ሚዲያ ላይ።
እሺ ቀጥይ ውዴ። ከስር እንዳወራ እኮ ነው የሚገፋፉኝ አውቀው
No, no፣ ዝም በያቸው አቲ። ይሄ እኮ ነው ይኸውልሽ፣ አንዱ በአንድ ወገን ይሆናል፣ አንዱ በአንድ ወገን ይሆናል፣ አንደኛው በሌላ ጎን ይሆናል።
ወሬ ለመስማት።
እርዳታ እስቲ ትክክለኛውን solution አምጡ። እኔ ስም መጥቀስ አልፈልግም። እስቲ አንቺ በአንቺ በኩል ምን solution አለሽ ስትይ solution አይደለም የሚያመጡት፣ እያራገቡ ነው ያሉት። ይሄ ደግሞ ልጅ ያላችሁ ሰዎች ለልጆቻችሁ አስቡ። ይሄ topic ከአንድ ወር በፊት የነበረው ቲክቶክ ላይ ብቻ ፌስቡክ የሌለ page ላይ አለ። አሁን ልጆች ይሄን እየሰሙ ይሄን እየሆኑ ሲያድጉ ምን አይነት ትውልድ ነው እያፈራን ያለ ነው? እኔ ዛሬ ትናንት ከትናንት ወዲያ ባየሁት ላይ ደግሞ እውነት ልጁ ቅድም ብለሻል ማለት ልጁ ይሆን እንደ እናትየዋን እንደዚህ የሚያደርጋት የሚል ነገር ነው አሁን ደግሞ እየተገለጸ የመጣው። ምክንያቱም እሷ ምሳሌ የምታደርገው ለእያንዳንዱ ነገር ልጇን ስለሆነ፣ ግን ይሄ ነገር ወደ መፍትሄው በቃ ምንድን ነው ይሄን ነገር ነጥቆ ለማውጣት የሚዲያ ሰዎችን አሁን መውቀስ ይችላሉ። እያንዳንዱ ዩቱብ ብሩ ለመብላት ነው እንጂ የእነሱን ውሸት ለማጋለጥ ትላልቅ ሚዲያ ይዘው መስራት ይችሉ ነበር። በምን ብቲ እሱ ዘበኛ ይጠቅሳል፣ የዘበኛ ወንድም ይጠቅሳል፣ ሰራተኛ ከአንድ ሶስት ይጠቅሳሉ፣ አስተማሪ ይጠቅሳሉ። ለምንድን ነው ሚዲያዎቹ እነዚህን ሰዎች ሰብስበው ውሸት መሆኑን ለማጋለጥ የማይሰሩት? ሁሉም የቲክቶክ ብር ማጠራቀሚያ ነው ያደረጋቸው። ግን በዚህ የቲክቶክ ብር ማጠራቀሚያ የዩቲዩብ ብር ማጠራቀሚያ ላይ ምን አይነት ትውልድ እያስተማረን መሆኑን ልትገነዘቡ ይገባል። ተልከውም ይምጡ። አሁን chain ኡ በዝቷል። በእነሱ ዙሪያ ያሉ ሰዎች እንዳለ በዝተዋል። የሚያራግቡ ሰዎች፣ እውነታውም እንዳይገለጥ የሚሸፍኑ፣ እውነታው የሚገለጥን ሰዎችን እንደነ ማርታ አይነቱን የምትጨቁኑ አላችሁ። ስለዚህ ዝም ብሎ እነሱን ይሄን ሚዲያ እኮ አመት እኮ አየ ነው፣ አመት አንድ አይነት ነው የሚያወሩት። ለምንድን ነው ወደ መፍትሄው ህዝቡ ማሄደው? መርዳት የምትችሉ ዩቱበሮች፣ ድርጅቶች ለምንድን ነው ውሸቱን ለማጋለጥ የማትጥሩት? ተመርምረዋል አልተደፈሩም፣ ተመርምረዋል አልተደፈሩም፣ so what? ከዛስ ይሄ እኮ አይደለም መፍትሄ። ማለያየት ከሆነ ልጆቹን በውዴታም በግዴታም ማድረግ ነው። ሕክምና ከሆነ በውዴታም በግዴታም ማድረግ ነው። ግን እኔ የሚታየኝ ዝም የተባለበት ነገር አጀንዳ አለው ከኋላ።
ማርታ አንድ ግለሰብ ነች። ብትጮህ ምናልባት እዚህ የቲክቶኩን ህብረተሰብ ግማሹ እየተቃወመ፣ ግማሹ ምን እያለ፣ ግማሹ እየደገፋት ሊሆን ይችላል። ግን power ያላችሁ ሀገር ውስጥ ሆናችሁ ቁጭ ብላችሁ ወሬው እንዲስፋፋ ሁላ የምትፈልጉ ናችሁ ብዬ ነው እኔ የማምነው። ስለዚህ ማንም መጥቶ እኔ አሁን ለምሳሌ ይቅርታ እህቴ፣ እኔ አንቺን ሀሳብ መቃወም ፈልጌ ሳይሆን እኛ ስለ ህጉ እናውቃለን። ማንም እሺ ፊንጢጣቸው ተሰንጥቆ ነው እንደዚህ ብሎ ነው ብለሽ ልታስመረምሪ ትችያለሽ። ግን ይሄ ከዛ case ጋር የተገናኘ ነገር ላይ የትኛውም ሆስፒታል የግልም የመንግስትም የፖሊስ ጣቢያ ወረቀት ይዘሽ እስካልመጣሽ ድረስ ቢመረምሩ እንኳን እንደው ይሄ የፊንጢጣ ምናምን ነው ብለሽ ይዘሽ ሄደሽ እንደዛ አይነት ምልክት ቢያገኙ ውጤት ለግለሰብ አይሰጥም። የትኛውም ዓለም ላይ ያለ ነገር ነው።
ናርዶስ፣ ሲጀመር ውጤቱ ለእኔ ተሰጥቶኛል አላልኩም፣ ነገሩኝ ነው ያልኩት።
አይነገርም፣ አይነገርም፣ አይነገርም። እንኳን ለቤተሰብ አይደለም አሁን ልጄ ቢደፈር፣ ሊዱ፣ ልጄ ቢደፈር አስረዳሽ ፖሊስ ነው የሚጠራው።
ማርቲ፣ እኔ ደግሞ ላስረዳሽ።
የሚሰጠው።
አይደለም ማርቲ፣ እኔ ደግሞ አንድ ነገር እኔ ደግሞ
በውስጥ አውሩ፣ ተውት በቃ ሊዱ በቃ ከውስጥ
No፣ አንዴ በቂ፣ አንዴ አንዴ እዚህ ጋር አንዴ ናርዲ፣ ይኸውልሽ ከማናችሁም ጋር personal beef የለኝም ከማናችሁም ጋር፣ ግን ውሸት ነው እየተባልኩ ስለሆነ ላስረዳችሁ። It was እዚህ ብቻ አይደለም፣ ከአዲስኮ ብቻ አይደለም የተመረመረችው፣ ላንሴትም ሄደን አስመርምረን ሶስት ሆነን ሰምተን ነው የመጣ ነው። ብቻዬን እንኳን አይደለም። ከአዲስኮም አስፈላጊ ከሆነ we can go ሄደን እኔና ማርቲ እንዳልሹ ከአዲስኮም ሄደን ቁጭ ብለን ያሉኝን ሰምተሽ መመለስ ትችያለሽ።
እሺ ማይ ላቋርጥሽ።
የማዋሽበት 10,000 ምክንያት የለኝም።
ቆይ ቆይ፣ ውሸታም አይደለሽም። That's okay, I believe you። አልተዋሸም። ውጤቱ ከአንድም ከአምስትም ከስድስት እያንዳንዳችሁ ወረቀት አንጠለጠላችሁ። ተረጋገጠ፣ ተደረገም አልተደረገም። Okay፣ የእናንተ እዛ ቦታ ላይ መገኘት መፍትሄ ካላመጣ ማራገቡ ለምን አስፈለገ? Okay፣ አገኛችሁ ውጤቱን አይደለ? At the end ምን what? እርዱ ስትባሉ አትረዱ፣ ለዩ ስትባሉ አትለዩ። Topic ኡ እንዲራገብ ይሄ ነገር እንዲስፋፋ በኢትዮጵያ ውስጥ እየሰራችሁ ያላችሁት ስርስሯ የምትሉ ሰዎች ናችሁ። እኔ እውነቱን ልንገርሽ፣ ምክንያቱም okay እሺ፣ አንቺ ኃላፊነት ካለብሽ ውጤቱን ተገኘ አይደለ? Okay, next step ንገሪ፣ ምንድን ነው የምንረዳሽ?
እሺ አዎ፣ ውጤቱን ከተነገረን በኋላ ምንድን ነው ያደረግነው? ቀጥታ ወደ ጃጎል በጎ አድራጎት ድርጅት ገብታ psychiatric የሆነ እርዳታ እንድታገኝ፣ ልጆቹም በሰው እይታ ስር ሆነው፣ በተስፋዬ ማለት ነው እይታ ስር ሆነው የተለያዩ ትምህርቶችን እንዲማሩ፣ እግዚአብሔር ከረዳንና ያንን 20 ቀን ጨርሳ ብትወጣ ደግሞ ሌላ እርዳታ ድርጅት እሷን አስገብተን እነሱን ወደ ትምህርት ቤት ማስገባት ነበር አላማችን። ምክንያቱም እዛ ቦታ ላይ እኔም ሆነን ሌሎቻችን ስናስብ የነበረው የአእምሮ በሽተኛ ነች የሚለውን ውጤት ነበረ። አሁን ማርታ ስንት ዓመት ሙሉ ተከታትላት የተገለጠላትን ነገር እኛ በወር ውስጥ ለምን አልተገለጠላችሁም መባል የለብንም። ገባሽ? ስለዚህ መፍትሄ ነው ብለን ያሰብነው እሷን አስገብተን ልጆቹን ወደ ትምህርት ቤታቸው መመለስ።
እሷን አሁን አንቺ እናቴ ወልደሻል። ልጆቹን ትምህርት ቤት ብታስገቢ ከአንቺ ልጆች ጋር ልጆቹ ቁጭ ብለው ይማራሉ? አንወሽ
ይኸውልሽ፣ አይደለም፣ ይኸውልሽ የእኔ እናት፣ እሷ ስትገባ እዛ ድርጅት ውስጥ ስትገባ psychiatric የሆነ እርዳታ እንደምታገኝና ማነው mental institution እንደምትገባ አስበን ነው ይዘን ይሄ ነው። Okay, so እነሱ ደግሞ ሶስቱ ደግሞ ተስፍሽ ብቻውን አድርጎ እንደሚረዳቸው ነው የምናውቀው። Psychiatric እርዳታ እንደሚያገኙ ነው የምናውቀው። በወቅቱ ችላት እንደዛ ታደርግልናለች ብለን ያሰብነው።
እሺ አሁን ያቅርብና ማይ
ስለዚህ አዎ ይሄ እርዳታ ካገኙ በኋላ መማራቸው ግድ ነበር።
ልክ ነሽ። ሁላችሁም በየአቅጣጫችሁ፣ ቆይ አንዴ አንድ ጊዜ በእናት፣ ሁላችሁም በየአቅጣጫችሁ አንቺም እንትናም እከሌም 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 ትሄዱና topic ትፈጥራላችሁ ለህብረተሰቡ። Okay፣ ለምንድን ነው እናንተ ቅኖች ናችሁ፣ መርዳት ነው የምታስቡት፣ እናመሰግናለን። ጥሩዎች ናችሁ። አንድ ላይ ጥምር ፈጥራችሁ እናንተ ተበታትናችሁ ያላችሁት ጥምር ፈጥራችሁ እርምጃ የማይወሰደው? አንዱ የሚመጣና በሽተኛ አይደለችም፣ አንዱ የሚመጣና
ናርዶስ ይኸውልሽ አሁን በጣም አንቸኩል ያልኩት ለዛ ነው። አንድ ወራችን ነው ይቺን ሴትዮ ካገኘናት። በአንድ ወር ጊዜ ውስጥ ስንት ነገር ነው ያሰብነው። መጀመሪያ ልክ ናት ብዬ ነው የሄድኩት። ምናልባት ተደፍረው ቢሆንስ ልጆቹ ብዬ ነው የሄድኩት። ከዛ ለመደፈራቸውን ሳቅ ደግሞ የአእምሮ በሽተኛ ነች ነው የተባልኩት። እንደ ማርታ ሁሉም ቦታ ሄጄ ገብቼ አላየሁም። የአእምሮ በሽተኛ ነች ነው የተባልኩት። እነሱም የአእምሮ በሽተኞች ናቸው ነበር የተባለው። ከዛ እነሱን ለማዳን እየሞከርን ነበር የሆነ ሰዓት ላይ። የሆነ ሰዓት ላይ ደግሞ ልክ አለመሆኗ ሲገለጥልን ማድረግ ያለብንን እርምጃዎች እያደረግን ነው። ተስፋዬም ተናግሮታል። ሁለቱ ተስፋዮችም ተናግሮታል። እኔም ቁጭ አላልኩም። መንግስት ሊያግዘን ይገባል። ሶስት ግለሰቦች ከመሬት ተነስተን እሷን ምንም ማድረግ አንችልም። በእርግጥ ግን ይሄ እኔ መሄድ ያለብኝ ርቀት ድረስ እየሄድኩኝ ነው ብዬ ነው የማስበው። በአንድ ወር ጊዜ ውስጥ መሄድ ያለብኝ ርቀት ድረስ ለልጆቹ
አንድ ምሳሌ ልስጥሽ። አንድ ሰው ይሰርቃል አይደለም? ሌባ ነው። ሌባ መሆኑ ከተረጋገጠ ይሄ የመንግስትን የግለሰብን ሳይሆን አሁን እዚህ ጋር የኢትዮጵያ ሕዝብ እንዳለ specially እንደዚህ website ተጠቃሚ እንዳለ እሷን ለመርዳት ሆ ብሎ ተነሳ አይደለም? ሁሉም ግን ይሄ ሆ ብሎ ሲነሳ በየአቅጣጫው አንደኛ እኔ የምፈራውን ነገር ልንገርሽ፣ ይሄን topic እንዲጉላላ እንደ ኳስ እንዲድቦለቦል ያደረገው ከስሯ እንዳለ በዙሪያችሁ ያላችሁ ናችሁ። ነገ ልጆቻችሁ ምን ሊያወሩ እንደሚችሉ ማሰብ መቻል አለባችሁ። ይሄ ነገር እየጠበቅን ነው፣ ተገልጦልናል፣ አይተናል፣ ውጤቱን አይተናል። እንደዚህ ነው። እሷን 100 የ YouTube channel invite እያደረገ አንድ ታሪክ 10 ጊዜ አንድ ሰው ከምንሰማ ሰብሰብ ብላችሁ ውሳኔ ወስናችሁ ልጆቹ መነጠቅ ካለባችሁ ነጥቃችሁ መታሰር ካለባችሁ አሳስራችሁ ህዝብን ማዳን ነው ያለባችሁ እንጂ ሁሉም እየተነሳ የራሱን live እየከፈተ ማርታ እኮ ስትመጣ እኮ ነው ተቃውሞ የተጀመረው። እኛ እኮ እሷን እኮ ድሮ ነው የምናውቃት።
ናርዶስ፣ አንድ ነገር ልንገርሽ ናርዶስ፣ ሲጀመር ነገር እኔ ማርታን ራሱ ማውቃት ሀቢባ ቤት ነው እና ሀቢባ እኔን አያውቁኝም። ብቻዬን ነው የሄድኩት። ከእነሱ ጋር እዛ ተገናኘን፣ ቀጠለ ጉዟችን። እያልኩሽ ያለሁት አሁንም ድረስ እሷን እንዴት አድርገን አስይዘን እንዴት አድርገን ልጆቹን እንደምንረዳ እንዴት አድርገን ከዚህ ነገር ርዕስ መውጣት እንዳለብን still እያሰብን ነው እያልኩሽ ነው። እያሰብኩኝ ነው እኔ በግሌ፣ እነሱ እንኳን ባይሆኑ እኔ በግሌ እንደዛ እያሰብኩኝ ነው።
ሊዱ።
ግን አሁን እናንተ በምትሉት መንገድ አለመረዳቴ ደግሞ ኃጢአት አይደለም ነው። ሲጀምር live ከፍቼ አላውቅም። እኔ live ኖሮኝም አያውቅም። ከአንድ ቪዲዮ በስተቀር አታውቁኝም። ሀቢባ ጋርም አንድ ጊዜ የገባሁት በዚሁ ምክንያት ነው፣ አብሬያቸው ስለነበርኩ ብቻ። ርዕስ አድርጌ ስነጋገራት ሰምታችሁኝ አታውቁም፣ አትሰሙኝም።
ሊዱ፣ የሚሰማ ከሆነ
እስቲ ሊዱ፣ ሀቢባ ቤት እኮ ይኸውልሽ ማርቲዬ ቀርባ፣ ማርቲ እንግዲህ ከአንቺ በላይ በጣም ለፍታለች። ሴትዮዋ አላቀሽም ብላት ክዳት፣ ልጁ ግን እዚያው ላይ አመነ። ታውቃት እንደነበረ ሐኪም ቤት ልውሰድ ሁሉ ብሏት እንደነበረ እዚያ ላይ አመነ። ሴትዮዋ ግን እኔ አላቅሽም አላልሽንም አለች። እንግዲህ ያንን ተከታትለሽዋል አይደል? እሷን እንደዚያ ብላ ማርትዬን እንደዚያ ለዚያውም እንትን ባለመልኩ በተጠና መልኩ ልታግዛት ልትረዳት ልጆቹንም ልትረዳት ትብብር እያደረገች እሷን በፍጹም ልታስጠጋት አልቻለችም። እና እኔ አሁን አንቺ የሄድሽበት መንገድ እንደዚያ ከሆነ ጥሩ ችግር የለውም፣ ግን ማርቲን አግዣት ነው። አሁን ከአንቺ በላይ ደግሞ ማርቲ በጣም ሄዳበታለች። ይሄ ጉዳይ አሁን ናርዲ እንዳለች፣ ቆይ ሊዱ እያስጨርሽ፣ ናርዲ እንዳለች ዛሬ አንዱ አጀንዳ ሲያነሳ ነገ 7 አመት እኮ ነው እንዲህ 7 አመት ሙሉ እኮ ከእሱ ጋር እዚህ አካባቢ ላይ የሚከራዩ ሰዎች ደስ የሚለው አንድ ቦታ ላይ ስላልተከራየች እንጂ አንድ ቦታ ላይ ብትከራይ እኮ እዚህ አካባቢ ያለ ትውልድ ጠፍቷል። አንደኛ ማየት ያለብሽ ጤነኛ ያልሆነ ሰው በፍጹም በዚህ መልኩ የተቀነባበረ አያወራም። አንተ የተባለ ጋዜጠኛ የዚህን ልጅ ያክል የሴትዮዋን ያክል የሚያወራ የለም። ምክንያቱም ከተለያዩ እነዚህ ጥያቄ ከሚያስነሱ ነገሮች፣ clue ከሚሰጡ፣ ፍንጭ ከሚሰጡ ነገሮች ተጠንቅቃ ልጁም ተጠንቅቆ ነው የሚያወራ። እንግዲህ ሰምተሽ ከሆነ የሚለቁትን ቪዲዮ አይተሽ ከሆነ ባለፈውም ልጁ ቪዲዮ ለቋል። የራሱ ቲክቶክ አለ። ቪዲዮ ለቆ ቪዲዮ ላይ የተናገረውን እንግዲህ አዳምጠሽ ከሆነ ወይ እነዚህ ሰዎች እኮ ይኸውልሽ እኛ የበሽታ ችግር አይደለም ሕክምና ምን ምን ሕክምና እኔ አሁን ጥቁር አንበሳ ሄዳ እንደነበር ሰምቻለሁ። አማኑኤል ሄዳ እንደነበር ሰምቻለሁ። አሁን ሌላው ሕክምናው ምኑን ትታችሁ አሁን ቅድም እንዳልሽው መስራት ከቻልሽ እስቲ ልጆቹ ላይ ስሪ። ልጆቹን ከሴትዮዋ መነጠል ከተቻለ ግን እንደማትነጠል ልጆቹም እንደማይነጠል ልጁ ማለት እናቴ ማለት ህይወቴ ናት ነው ያለ ቪዲዮ ላይ ሰርቶ የኢትዮጵያ ሕዝብ ዝም ብለህ አትንጫጫ ነው ያለ። አዳምጠሽ ከሆነ ቪዲዮን የሰራው ማለት ነው። ይህን ልጅ በምን መልኩ ነው አንቺ ረድተሽ እዚህ እንትን የምትይው? ስለዚህ እኔ አሁንም ማርቲ አሁን እንደነዚህ አይነት በጣም ብዙ እንትን አለ። ማርትዬ ከሰው ጋር ሆነሽ በጋራ እንትን በይ፣ በቃ ብቻሽን አትጋፈጭ። እኛ ሌላ ጋር ነን። ቅርብ ያላችሁ ሰዎች ሊዱ ለየብቻችሁ ከምትሄዱ፣ ነገርን በተለያየ መልኩ ከምጎትቱ፣ ትክክለኛ ለትውልድ ካሰባችሁ፣ ምክንያቱም እነዚህ ልጆች ብቻ አይደሉም፣ አራቱ አይደለም፣ ሴትዮዋና የእሷ ሶስት ልጆች ብቻ አይደለም አሁን እያሰጉን ያለ፣ ገባሽ? እሷ የያዘችው በሃይማኖት መሰረት ያደረገ ነው። ስለዚህ ነገ ይሄ ነገር እየተስፋፋ ለእኛ ልጆች ይተርፋል፣ ትውልድ እናጣለን ነው እኛ ስጋታችን። ስለ ሴትዮዋ ወይም ደግሞ ስለ ልጆቹ ብቻ አይደለም። ልጁ እኮ በጣም አምኖበታል። ልጆቹ ቢድኑ ደስ ይለናል። ምክንያቱም ዜጋ ናቸው። ነገ ትላልቅ ቦታ ላይ ይደርሳሉ። ነገ ህዝብን ይጠቅማሉ፣ አገር ይጠቅማሉ። ግን ካልሆነ ከእሷ ልጆችና ከሴትዮዋ በላይ አሁን ለእኛ በጣም አንገብጋቢ ሆኖ አራት አምስት ጊዜ ማርትዬ ስንት ቀን ስራ ትታ በዚህ ይህንን እንትን የምታደርግ መጪው ጊዜ ለሌሎች ልጆች በጣም መጥፎ ነው። ይሄ ልጅ በተለይ ወንዱ ልጅ ከሌሎች ልጆች
በቃ የተቋረጠ
ማንኛውም ሰው እንደዚህ አይነት
Copy link አርጉ እስቲ ውዶች፣ tap tap copy link አርጉ።
ከእንትን ተብሎ
እያደረግን ነው፣ ግን ተራ ቢሰጠን።
እንደዚህ አይነት ነገር እንደዚህ አይነት ነገር ከተፈጥሮ አይደለም by the way የሚመጣ።
ቤስ እሺ።
ሳይኮሎጂ ይላል። Environment ልጆችን በጣም ያበላሻል። በቃ environment ሰው አካባቢሽ ላይ ያለውን ማህበረሰብ ነው ሰው ለምዶ የሚሄደው፣ ህጻናቶች ማለት ነው። Fresh የሆነ ጭንቅላት ነው ይዘው የሚሄዱ። እነዚያ ልጆች ይዘው የሚሄዱት ከየት ነው? ከ environment ነው። ሰው በምንም አይነት ነገር ተሰጥቶ አሁን ግን የቅድም ፊልም እያየ እንደዚህ እንደዚህ ሁሉም ልጅ ፊልም ያያል። ፊልም የሚያይ ልጅ የለም። እነዚህ ልጆች እንደዚህ አይነት ነገሩን የያዙት ከ environment ነው። በቃ environment influence፣ የአካባቢ ተጽዕኖ በህፃናት ላይ በጣም አደጋ ነው። ይሄ በሳይኮሎጂ የተረጋገጠ ነው። በደንብ አድርጎ የተረጋገጠ ነው። ስለዚህ እኛ አሁን ትልቁ ስጋታችን ማየት ያለብሽ አንድ ሰው ዛሬ ይነሳል፣ ጉዳዩን ይይዛል፣ ነገ አንድ ሰው ይይዛል፣ እኔ ይዤዋለሁ፣ እንዲህ አድርጌዋለሁ፣ እኔ እንደዚህ እየሄድኩበት ነው የሚለው ነገር ጊዜውን እያራዘመ አንደኛ የእሷ ልጆችም ተጎዱ፣ ሁለተኛ ሌላ ትውልድ ሊበላሽ ነው። ስለዚህ በአጭር እንዴት አድርገን እስኪ solve እናድርገው ወደሚለው መፍትሄ ብንመጣ ነው የሚሻለው። ሊዱ።
እኔ ይኸውልህ እስማማለሁ። እኔ ልጆቹ እኔ አሁንም ቢሆን የምለው መፍትሄ እስከሰጠ ድረስ ከማንም ሰው ጋር የመስራት 100% ፍቃዱ አለኝ። ቅድምም ደጋግሜ ተናግሬዋለሁ። ምንም የተደበቀ ነገር የሌለኝ ሰው ነኝ። ምንም የምደብቀውም ነገር የለኝም።
የምን ፍቃድ?
ማለት ፍቃደኛ ነኝ ከማንም ሰው ጋር መፍትሄ እስከሰጠ ድረስ ከማንኛውም ሰው ጋር ይሄንን ጉዳይ ለመፍታት ከሚፈልግ ማንኛውም ሰው ጋር ለመስራት ፍቃደኛ ነኝ።
እሺ ሊዱ፣ አንድ ጥያቄ ልጠይቅሽ የኔ ውድ።
እሺ።
መሲ አንዴ ላስቸግርሽ።
ስንት ስልክ አላት? እሺ፣ ስንት ስልክ አላት?
አንድ ዋና ስልክ አላት። ከዚህ በፊት ደግሞ ሶስት አራት ስልኮች ደውላልኛለች።
Abidda isaa dhaamuu barbaaddi afuufee afuufeenti
ግን በዋናነት
ሀቢባ ቤት ምንድን ነው ያለችው? ስልክ የለኝ ሆኖ ቪዲዮ እንኳን ቀርጬ post የማደርግበት አንቺ ጋር መገናኛ ጥቼ ምንም የለኝም አለች አይደለ?